የምትለብሰው ልብስ ከምትሆንበት ቦታ ጋር ምቾትን የሚፈጥር መሆን አለበት።
በቃ ልብስ ሳይኖረው ቀርቶ ምናምን ሊሆን ይችላል። ያው ለቦታው ተገቢ ያልሆነውን ልብስ ለብሶ የሚሄደው ማለት ነው። So እንደዛ አይነት ሰው ለእኔ respect ሳይኖረው ነው ምናምን ብለህ ጀጅ ማድረግ ይከብዳል።
ብዙ ጊዜ ሁሉንም እያልኩ አይደለም፣ ስዕል የሚስሉ ልጆች ወይ dread ናቸው ወይ ጸጉራቸው ብቻ ይቆም by any means ጸጉራቸው ግን ትንሽ ሊሆን አይችልም። ብዙዎቹ ለምን?
ያለህ አማራጭ ከሁሉም መጽሐፎች መርጠህ አንዱን መጽሐፍ መርጠህ የምትገዛው ትልቁን part የሚጫወተው cover ኡ ነው። እንዲያው
የጋራጅ ቱታ የለበሰን ሰውዬ ስትገምት ወይ ጋራጅ ነው የሚሰራው ወይ ብረት ቤት ነው እየሰራ ያለው ወይ እንጨት ቤት ነው ምናምን ብለህ ነው የምትገምተው። ባንክ ይሰራል ብለህ አትገምት። ሰላም ዳማዎች፣ ሰላም ዳማዎች፣ እንዴት ናችሁ?
ናችሁ ወይ? ሰላም ናችሁ ወይ?
አማን ነው። እቺ ነገር ደግሞ የእኔ style ሆነቻ።
ሰላም ሰላም።
ሰላም ሰላም። አንድ ቀን ተሳስቼ ግን ሰላም ሰላም ዳናይት ነኝ እንዳለ በዚህ ሁኔታ እፈራለሁ።
በዚህ
እንዴት ናችሁ?
አለን።
ሰላም
ደህና ነን።
ሰላም ነው።
የበዓል vibe አላለቀም ገና እስካሁን።
አዎ። እየበላን ነው።
ዳግማ ትንሳኤ።
እየበላን ነው።
የዳግማ ትንሳኤ።
በደንብ እየበላን ነው።
አሁንም ደጋግመህ ደጋግመህ የምትበላው ነገር አለ። አንተ ደግሞ
አይ በዓል እኮ አንድ ቀን እኮ አይደለም፣ ሳምንት እኮ ነው። አንድ 2 3 ሳምንት ነው በዓል የምትበላው እንጂ አንድ ቀንማ ብቻ ከሆነ ምኑም በዓሉ ነው።
ጎሽ።
ይሄ ከባድ ነው፣ አጠያቂ ነው በዚህ ኑሮ ውድነት።
አዎ፣ ሲያማሩ ነበር። በእርግጥ ቤት ምንም በቃ ከ kitchen አይወጣም።
ራሱ
ወንበር ይዞ ስቦ ቁጭ ብሎ ነበር kitchen ጋር። እና እንዴት ናችሁ? ሳምንታችሁ ሁሉ peace?
አለን።
ሁሉ ሰላም።
እና መንገድ ላይ ስንታዘበው ስንስቅበት የነበር ነው ነገር ነበረ። Actually last week የሆነ አይደለም፣ በእርግጥ ከዛ በፊት ነው የሆነው። አንዳንዴ ባይወጣስ ባይለብሱስ ችግር ነበረው የምትለው ዩኒፎርም ማለት ነው። By the way ሰምተሃል? እንትን የ traffic management እነዚህ የሚያስተባብሩ ልጆች አሉ አይደለ? አንጸባራቂ ለብሰው የሚቆሙ የነበሩት ጧት ጧት ይቀጣሉ። By the way
በጣም ይቀጣሉ።
ቀላል ይቀጣሉ። ቀላል ይቀጣሉ።
አይ ማስተባበር ብቻ አይደለም ብዬ ነው። እንደ በጎ ፍቃድ እንትኖች መቅጣት ብቻ ማስተባበር ብቻ አይደለም።
በደንብ
እና ዩኒፎርም ወጥቶላቸው ነበረ። Actually ወጥቶላቸዋል እንጂ ነበረ ሳይሆን ወጥቶላቸዋል።
አልቀረም።
እና imagine ስራው መንገድ ላይ ነው የሚሰራው፣ መኪና ማስተባበር ነው፣ ሙቀት አለ ምናምን። ምንድን ነው የወጣላቸው ዩኒፎርም መሰለህ? Kind of ሰማያዊ።
በደንብ ሰማያዊ።
Gold ደማቁ ሰማያዊ ሳይሆን ትንሽ ወደ ውሃ ሰማያዊ መለስ ነገር ይላል።
የሚለው ሰማያዊ።
ከዛ እሱ ኮትና ሱሪ ነው። ከዛ አልጨረስኩም እሱ ውስጥ ገና cover ኡ ላይ። ከዛ ቢጫ ሸሚዝ አላቸው።
እንዴ!
Like በጣም ቢጫ፣ በጣም ቢጫ by the way።
ቢጫ ሸሚዝ አላቸው። ከዛ ከረባት አለ።
እንዴ!
ከረባቱ blue ነው?
ከዛ ኮቱ ላይ እዚህ ነገር ጋርና ምናምን የሆነ ልክ እንደ ማዕረግ ነገር የሆነ ቢጫ ቢጫ ነገር አለ።
ደረት ላይ
Confused ሆነ ማለት ነው።
አይደለም፣ እንትን ለማድረግ እየሞከረ ነው። ጭንቅላት render ለማድረግ እየሞከረ የነገርከኝን color ኦች ሰው ላይ render ለማድረግ እየሞከርኩ ነው።
Buffering buffering።
ምን አስበው ነው?
አዎ፣ ጥያቄያችን እሱ ነው። በተለይ ቺ ሰማያዊ color የሆነ ጊዜም ደግሞ ሰላም ሚኒስቴርም ደግሞ እንደዚሁ ሰማያዊ color አውጥቶ
አልተውትም? ተውት መሰለኝ ግን መልሰው።
ኧረ አሸብርቃቸው ነበረ የበፊቷ ሰላም ሚኒስቴር እያለች ማለት ነው።
አይ አለ እኮ። Color theory ምናምን የለም እንዴ እነሱ ጋር? ማለት combine የምታደርጋቸው color ኦች አሉ። ጭራሽ ደግሞ ማገናኘት የሌለባቸው።
አይ ሲመስለኝ እንዲሁ አንድ የመጣ የሆነ ሰማያዊ ጨርቅ አለ፣ የሆኑ ብዙ ኮንቴነሮች የመጣ መሰለኝ። እሱ ማለቅ አለበት I think እንጂ ሳትለብሷት አታልቋት።
አስለብሳቸው እንዳለ። አይ አንደኛ ነገር ኮትም መሆኑ ነው።
ሲጀመር ለዚህ company ለዚህ ተቋም ዩኒፎርም የማያስፈልገውም
እንዴ በደንብ ኮት ሲጀመር ዩኒፎርም ያስፈልገውም አይደለም ስራው እንትን ይሄ ምንድነው አንጸባራቂው ከበቂ በላይ የሆነ ነገር ነው።
አልነበረም። አረ በደንብ ይታዩን ነበር።
ሲጀመር። አረ በደንብ ነበር የሚታየው።
በቂ ነን።
አይ ነው።
Actually ልጆቹ መልበስ እንዳልወደዱ እንዳልፈለጉ የምታየው ወይ ሸሚዙን ነው የሚለብሱት ወይ ሱሪውን ነው የሚለብሱት።
የሚለብሰው ሰው የለም። ሸሚዙን ብቻ ነው የሚለብሱት። ሸሚዙን ይለብሱና even ሸሚዙ ላይ አንጸባራቂ ይደርቡበታል። መልበስ አይፈልጉም። ለመልበስም ይከብዳል።
Plus እነዚህ ልጆች በጣም ብዙዎቹ ደግሞ የ BA ዲግሪ ይዘው ስራ በማጣታቸው ምክንያት ነው የደለደላቸው በጣም በርካቶቹ፣ እና ያም ስሜት አለ ገባ ያ ስሜት እያለባቸው
Maybe ለዛ ይሆናል አንተን ያለበሳቸው ቢሮ ውስጥ እየሰሩ ያህል እንዲሰማቸው አይደረግም። በእውነት።
ብቻ በጣም አዝናኝ ነው። በጣም ተዝናንተንበታል።
በዚሁ ካነሳነው አይቀር በቃ ስለ አለባበስ እናውራ። እንደውም ዛሬ እንዴት ነው የአለባበስ ሁኔታ?
I know right።
እንዴት ነው መሆን ያለበት? የት ምን ይለበስ፣ የት ምን ይለበስ፣ ምን ይቀር የሚለውን አንዳንድ ነገሮች ስለ አለባበስ እናንሳ።
እንዴት ነው የምንለብሱት? Of course, actually በቃ አለባበስ፣ ልብስ በእርግጥ ከ basic need አንዱ ነው አይደል?
አዎ።
ከሶስቱ እንደውም መቼ ዕለት ስንከራከር ነበረ ከአንቺ ጋር፣ አምስት ናቸው ሶስት ናቸው ነው የተባባልነው።
ምን ጨምራበት ነበረ?
እንደዚህ አሁን ታዋርደኛለህ።
አልገባኝም። ሁለት ጨምራችሁ።
ግን ሁለቱን ጨምሬ እና ግን አሳምኜሃለሁ።
አይ እስካሁን
አንዱ
የተጨመሩት ላይ።
አላመንኩም።
መኪና አለበት።
አዎ አንተ አምኗል እኮ።
እዚህ ክዳለሁ ታውቃለህ፣ ኦንላይን ትክዳለህ፣ ግን አላመንኩም። እሺ አሳምነሽኛል። ለማንኛውም ሶስት ናቸው አይደል እንዴ? ከእነሱ ውስጥ አንዱ ነው። ስለዚህ that means ምን ማለት ነው? በቃ express የሚያደርገው ወይም ደግሞ የሚያንጸባርቀው ነገር አለ ማለት ነው፣ የምትለብሰው ነገር አለ። ስለዚህ obviously ሁኔታህን situation ህን ይገልጻል አለባበስ፣ የምትለብሰው ነገር በእኔ እይታ ማለት ነው።
አዎ
የአለባበስ psychologist ባልሆንም ግን ምን አይነት የሚለብሱ ሰዎች ምን አይነት attitude አላቸው፣ ምን አይነት አመለካከት አላቸው እያለ ይቀጥላል። ያ ደግሞ profession ንም include ያደርጋል። ምን አይነት የሚለብሱ ሰዎች አሁን ለምሳሌ አንድ ፓይለትን አይተህ መለየት ትችላለህ አይደለ?
Easily አዎ።
ዩኒፎርም
ፖሊስን አይተህ
Any airline ሰራተኛ መለየት ትችላለህ።
እንደውም የእነሱ ዩኒፎርም እና ፖሊሶች ባለፈው የቀየሩት ዩኒፎርም አንድ አይነት ነው እና በጣም የሆነ ጊዜ የተሰራ meme ነበረ።
Kind of
በቃ ስደክም ስደክም አንዷ ፖሊስ መቼ ነው እንዲህ ፖሊሶች ዩኒፎርም የቀየሩት አለ። አንዷ ይኸው ና ስትለኝ ራስሽ ነይ ብያት አለ። ይኸው ተይዤ patrol እየጠበቅኩ ነው የ airline ሰራተኛ መስለው።
Airline ሰራተኛ።
እና በዚህ አጋጣሚ አሁን ለምሳሌ ይጋጫል የአዲሶቹ ፖሊስ የለበሱት ልብስና የኢትዮጵያን ኤርላይንስ ተማሪም እያሉ የሚለብሱት
አዎ።
ወይ ወጥ አይደለም ደግሞ እንጂ አይደል እንዴ?
ልብስ።
አንድ ብቻ እኮ አይመስለኝም።
የማ
በቀን በቀን መሰለኝ የፖሊሶቹ ልብስ።
ሶስት ዩኒፎርም ነው ያላቸው።
የፖሊሶቹ ሶስት ነው። የፖሊሶቹ በሽበሽ እሱን ጠይቅልሃለሁ።
ምንድን ነው የሚያስፈልገው ነው አይደለም? ሶስት ዩኒፎርም አይደለም። እኔ እንጃ ስልሽ obviously በሁኔታ ምናምን መወሰን አለበት። ምክንያቱም እንደዛ ባይወሰን ኑሮ ድሮ በእነ አዳም ጊዜ የነበረውን ቅጠል ነበር እስካሁን ድረስ የምንለብሰው። ምንም ሁኔታ በተቀያየረ ቁጥር ነው ልብሱንም መቀየር ያስፈልጋል።
አዎ ምንድነው እንትን መሆን አለበት።
ግዴታ ያስፈልጋል።
ለምሳሌ ለቅሶ ቤት ነጭ በነጭ ለብሰህ አትሄድም። በኢትዮጵያ የለቅሶ አካሄድ ለምሳሌ ህንድ ነጭ በነጭ ነው የሚለብሱት።
ግን ደግሞ ማለት
ግን በቃ አሁን ባለንበት በእኛ ሀገር status ለቅሶ ቤት ስትሄድ ነጭ በነጭ ለብሰህ አትሄድም።
እሱን እኮ ነው የምልሽ።
Most you can is በቃ ጥቁር በጥቁር ለብሰህ ትሄዳለህ።
ደስ አለው ወይ ነጭ ነጠላ
በቃ አዎ እሱም እንትን ያለው ጥቁር ጥለት ያለው ምናምን።
Even ነጠላ ማዘቅዘቅ የሚባል ነገር አለ። ጥለቱ ወደ ላይ መሆን ለቅሶ ቤት ከሄድክ እዛ ወደ ታች አድርገህ ብትሄድ ህድ ነችና መሞቷን ሴትዮዋ መሞቷን በጣም ትደግፈው ነበር ምናምን connote ያደርጋል።
ማዘቅዘቅ የሚባል ወደ ላይ መሆን አለበት። አዎ እንትን normal አለባበስ ነው እሱ የሚባለው። ከዛ ደግሞ እንትን ለምሳሌ ደግሞ ሰርግ ቤት ስትሄድ ደግሞ ጅንስ ሱሪ አድርገህ በ sneaker ምናምንም አትሄድም። እንደገና ደግሞ ለምሳሌ hiking ልሂድ ብለህ heel ጫማ አድርገህ ወይ ደግሞ ቆዳ ጫማ አድርገህ ቀጭቋ ምናምን አትልም። በቃ which is so wrong.
ግን አሉ እንደዛ የሚሄዱ ጋዜጠኞች በጣም ብዙ አሉ። አይተናቸዋል።
Anyway ቦታ እና የምትለብሰው ልብስ በጣም
አዎ የመጀመሪያው ነገር እኔ የማስበው ነገር ምንድን ነው?
ይለያያል።
ምቾት።
አዎ
የምትለብሰው ልብስ ከምትሆንበት ቦታ ጋር ምቾትን የሚፈጥር መሆን አለበት። ገባ? ለምሳሌ የጋራጅ ሰራተኛ ሆነህ ነጭ በነጭ ለብሰህ ወይም ደግሞ በቃ ልብስ በትንሽዬ የሆነ grease ምናምን ነክቶት ሊቆሽሽ የሚችል ልብስ ለብሰህ አትገባም።
አዎ
ቱታ ነው የምትለብሰው። ይሄ አሁን ከምቾት ጋር የሚሄድ ነገር ነው።
አዎ
ስለዚህ of course አለባበስህ ቦታና ሁኔታህን በደንብ ይናገራል።
አዎ
ምንም ጥያቄ የለውም። ያንን የጋራጅ ቱታ ግን ለብሰህ ደግሞ fancy የሚባሉ ሬስቶራንቶች ውስጥ ምናምን ገብቼ ልስተናገድ አትልም።
አዎ
አንድ ንጥል ብለህም ትወጣለህ ከዛ መሀል። አሁን በሌላቸው ሰዎች ላይ እየፈረድን አይደለም።
አዎ
ገብቶሃል? Of course ድሀ ሀገር ላይ ነው ያለነው። ልብስ ለምነን ነው የምንለብሰው፣ ያው ተቸግረን ነው የምንገዛው ትላለህ።
ምንም ጥያቄ የለውም። Second hand ልብስ ነው የሚለበሰው። ምንም እሱን ነው የምልህ።
እሱም ከተገኘ ነው። አሁን መስፋት ወደሚለው እየመጣሁ ነው
ይሻላል፣ እውነት ይሻላል።
ልብስ።
ገዝቷል፣ by the way መስፊያ ገዝቷል።
አረ ቆይ ታዩኛላችሁ። ከዚህ በኋላ የራሴ ልብሶች ነው የምለብሰው። አያዋጣም።
ዲዛይነር
ያላለቀ እዚህ ጋር ያላለቀ ምናምን ልብስ መልበስ ሲጀምር
ፕሮጀክት ነው ትላለህ።
እኔ ያለ እንደው ተምሯል እውቀቱ ቢኖረው ነው ማሽን ገዝቶ ልብስ ልስፋ ያለው ብዬ አንድ ቀሚሴን ተቀደደ ስፋልኝ ብዬ ሰጠሁት። 50 ደቂቃ ፈጀበት። እሱም በትክክል አልሰራውም።
አይ እንዝላልነት የተሞላበት አቀራረብ ስለሆነ የተቀደደ ይህ ልብስ ማስተካከል ከበደኝ።
ልብስ ቀይሬ
የሙያ ስነ ምግባር አይፈቅድም አልኩኝ።
ቀሚስ እኮ እውነትህን እኮ ነው። ቀሚስ የቱ ጋር ቢቀደድ ነው እንዴ?
አይደለም፣ ምን እንደሆነ ታውቃለህ? በዚህም ሳጋጥም ማለት ነው፣ በዚህም ሳጋጥም አይ የሙያ ስነ ምግባር አይፈቅድም
Try and error።
እንትን ተሰማኝ ለልብሱ በጣም ብዙ ሲወጋ ማለት ነው።
አይ
ብቻ ግን explain ያደርጋል ማንነት እንዲህ አይተህም እንድትለይ ያደርግሃል።
አዎ፣
ሁኔታ እናንተንን ያስገድድሃል የምትለብሳቸው ልብሶች።
ያለበትንም state ይወስነዋል። አዎ።
By the way የሆኑ ክለቦች ነበሩ አንድ ሰሞን sneaker ጫማ አድርገህ መግባት፣ actually አሁንም አሉ መሰለኝ።
ይኖራሉ።
Sneaker ጫማ አድርገህ መግባት ምናምን አትችልም።
ክለብ
የሙዚቃ ክለቦች
okay no አይ
እንዴ ሌላ ስንት ክለብ አለ?
እንትን
አይደለም፣
ክለብ ሳንድዊች
የዩኒቨርሲቲ ክለቦች
ክለብ ምናምን ሲል የእንትን ነው የመሰለኝ፣ የእግር ኳስ ክለብ ነው ያለ መስሎኝ።
ትላለህ የዚህ ምግብ ጋር
እና ምን
ምን ሊያደርጉ ነው ታዲያ?
አማን።
speaking of የእግር ኳስ ክለብ ደግሞ ኳስ ተጫዋቾችም ለምሳሌ የሚለብሱት አሁን ራሱን የቻለ እንትን ያን ለብሰው አሁን ሌላ ቦታ ሄዱ።
አዎ even የእነሱ እኮ ከ sneaker ም አንጻር sneaker ኦች ከ sneaker ም ይለያያሉ። እነሱ ለምሳሌ።
Of course አዎ፣ ታኬታው ጡት ያለው ምናምን የሚሉት ነገር አላቸው።
አዎ አዎ
እና ምን ልልህ ነው ያወጣሉ። አንዳንድ መዝናኛ ቦታዎች ራሱ እንዲህ አይነት ነገር ለብሶ መምጣት አይፈቀድም፣ እንዲህ አይነት ነገር ለብሶ መምጣት አይፈቀድም ብለው የሚያወጡ አሉ።
አንዳንድ wedding ኦች ላይ even እንትን እኮ የሚያዘጋጅ ሰው አለ። አንድ famous ሰው እንደውም እንደዛ አድርጋ ነበር። የአለባበስ እንትን አወጣች ካርዷ ላይ ምን ለብሰህ መሄድ እንዳለብህ ማለት ነው።
እንደዚህ እንደዚህ ነው መልበስ።
እና እንግዳ ምን ለብሶ እንደሚመጣ ማለት ነው።
እንግዳ ምን ለብሶ እንደሚመጣ
እና ግዴታው አገር ልብስ ነበር።
ይሄ ረቀቅ ያለ ነው።
So everyone አገር ልብስ ብቻ ነው ለብሶ መሄድ የሚችለው።
At least ይሻላል። እንዲያው
አሁን የምናያቸው ብዙ ፕሮግራሞች እነዚህ baby shower እንዲ ያው baby shower፣ bridal shower ኦች ምናምን እነዚህ ሻወሮች ሻወር ነክ ነገሮች ብቻ አሁን ሁሉም በ dressing code ነው ለብሰህ የምትሄደው።
ሀገር ልብስ እኮ ውድ ነው።
Like እንትን ብቻ ለብሰሽ ነሽ ምናምን ትባላለህ።
Color ኡ እንዳይነገርሽ
Color ይመረጥልሃል።
Color at least color ነው ቢያንስ እሱ።
አዎ ግን ለምሳሌ እነሱም ጋር ቢሆን ይሆናላ cope up ለማድረግ።
እንትን ነው ሁኔታ፣ እዛ ሁኔታ ውስጥ ለመመሳሰል ስትል ሳትወድ በግድህ በቃ አለባበስን adjust ታደርጋለህ በ situation ፈልገኸው አይደለም።
አዎ አለባበስህ። አዎ። እንደውም አሁን እኮ እንትን እንደውም አብረን የምናነሳው ነገር አለባበስ ሰውን ከማክበርና ከመናቅ ጋርም አብሮ መሄድ ይችላል።
አይ
ይሄዳል፣ actually ይችላል ሳይሆን ይሄዳል አይደለ? ለምሳሌ የምትጠራበት ቦታ ላይ ትልቅ dinner ተጠርተህ ምናምን ራት ተጠርተህ የሆነ ሆቴል ዝም ብሎ ልብስ ለብሰህ ብትሄድ፣ ዝም ብሎ in case ጅንስ በቲሸርት ወይ በ sneaker ምናምን አድርገህ ስትሄድ ሰው እንደ ንቀት ላይ ይቆጥረዋል የጠራህ የጋበዘህ ሰው እና እንደ ንቀትም እንደ አክብሮትም ይታያል አለባበስ ሁኔታ።
በነጠላ ጫማ አዎ። ግን ደግሞ አንዳንዴ understand ማድረግም አለብን። መጀመሪያ like reason ኡ ምንድን ነው ነው። ለምሳሌ ሰው ሳይፈልገው ሊሆን ይችላል። ማለት በቃ ልብስ ሳይኖረው ቀርቶ ምናምን ሊሆን ይችላል።
እም፣
ያው ለቦታው ተገቢ ያልሆነውን ልብስ ለብሶ የሚሄደው ማለት ነው። So እንደዛ አይነት ሰው ለእኔ respect ሳይኖረው ነው ምናምን ብለህ ጀጅ ማድረግ ይከብዳል።
አይ እነዛን ነገሮች እኮ understand ታደርጋቸዋለህ።
Background ኡ ነው፣
እነዚህ አይነት ቅድምም እኮ ብለናል፣ ቅድምም እኮ አንስተነዋል።
background ይወስነዋል ነው።
አሁን ኢትዮጵያ ላይ እንትን አለ ቅንጦት ነው ልብስ መቀያየር። እውነት ለመናገር በጣም ብዙ ልብሶችን እየቀያየርክ ከቦታ ቦታ እያማረጥክ መልበስ ቅንጦት ነው።
እም፣
ይሄ ምንም ጥያቄ የለውም። ግን አንዳንድ ሰው አሁን ስላለው ነው የምናወራው፣ ገብቶሃል? መቀያየር ስለሚችለው ወይም ደግሞ ቦታዎችን situation ኦችን consider ማድረግ ስለሚችለው፣ የሌለውን ሰውማ ቶ ልብሱንና ማንስ ይጠራዋል?
አዎ
መጀመሪያ አይጠሩትም።
ሲጀመርም
ገብቶሃል? የለም እዛ ቦታ ላይ አባረውታል። ግን እንትን ብሎ ሲጠራህ ብዙ ጊዜ ደግሞ ምንድን መሰለህ አንዳንድ ሰው በቃ ወይ ካለ ለሰውየው ካለው ቀረቤታም ምናምን ኧረ እሱ ለእሱ አይደል ምን ችግር አለው ደግሞ ምናምን የሚልና እያለው
አዎ።
ምንም አይመስለውም አይነት ነገር።
አዎ እያለው በቲሸርት በምናምን ይሄዳል። Respected የሆነ ቦታ ተጠርቶ ምናምን። ግን እኔ በዚህ ምን አጋጥሞኝ ያውቃል መሰለህ? አንድ ጊዜ አንድ ስራ ቦታ ሆነን አንድ ትልቅ customer ኣችን ቼክ ሰጠን እና እንደ አጋጣሚ ሆኖ ሰውየው ሀገር ውስጥ አልነበረም። ስለዚህ ምን አደረገ? ሂዱና ስጧቸው ቼኩን፣ ከዛ በኋላ በዋትሳፕ ይደውሉልኝ ለእኔ እና confirm አደርግላችኋለሁ አለ። ከዛ የእኛም ፋይናንሶች ላክናቸው፣ ሄዱ፣ መለሷቸው ባንኮቹ። አይ እኛ በቃ ስልኩ አይሰራም፣ ስልኩ አይሰራም፣ ስለማይሰራ በቃ confirm አናደርጋችሁም አሏቸውና መለሷቸው። ከዛ መልሰው እኔ ጋር መጡትና immediately ያደረግኩት ነገር ምንድነው? የዛን ቀን ደግሞ ሱፍ ነበር የለበስኩት ማለት ነው። Okay ቼኩን አውጥታልኩ፣ ተቀበልኩኝ፣ ሱፌን ለበስኩኝ፣ ወጣው፣ ቀጥ ብዬ ሄድኩኝ ባንክ ማለት ነው። የራሴ ቼክ ነው ይመስል ብታይ የድርጅት አይመስልም። እና ውስጥ ደረት ኪስ ነበር ያደረግኩት እና ማንንም አላናገርኩም። መጀመሪያ ገባው፣ ማናጀሩ ማን ነው? እሱ ነው አሉኝ። እንዴት ነህ? ሰላም ነው? ስራ ሁሉ ጥሩ ነው። እቺ ስታላምዳቸው normalize። አሁን እሱ እያየኝ ምንድነው እኔ ባለሀብት ነኝ ለሱ ገብቶሃል አይደል?
እም፣ እም፣
የሆነ
Just because like አሪፍ አለባበስ ስለለበሰ።
በቃ dress code ኤን ጠብቄ ስለተንቀሳቀስኩ ለሱ እና የሆነ ሚሊዮን እያንቀሳቀስኩ ነው ለሱ፣ ገባ። ከዛ እቺ የምትመነዘር ነበረችን አልኩት። Account ኡ የድርጅት ነው፣ ፈራሚ አይደለሁም እውነት ለመናገር እኔ። ከዛ ምን ነበር ምናምን፣ እሺ ሰውየውን ነገርኩት። ጓደኛዬ ነው፣ አገር ውስጥ የለም እና ግን እንትን በሉት፣ WhatsApp ላይ ደውሉለት ታገኙታላችሁ ምናምን ነገር አልኳቸው። ማለት ሌላ ምንም ሀሳብ አላሰበም። Just የሚያየኝ እኔ እሱን amount ኡን አየው፣ ትልቅ ብር ነው። አየኝ፣ ሲያየኝ ባለቤት መስየዋለሁ የድርጅት።
ባረገው።
5 ደቂቃ maximum የፈጀበት በቃ credit አድርጎ account ኣችን ላይ ገልብጦ ምናምን ደውለንለታል፣ በቃ ችግር የለውም ምናምን ብሎ አስገባባው ብሩን፣ deposit slip ኡን ሰጠኝ። በጣም አመሰግናለሁ ወጥቼ ሄድኩኝ። ገባ? Just በለበስከው ልብስ ጨረሰው ስራውን እሱ። ይሄ ሰውዬ ባለሀብት ነው። የዚህን ያህል more than 20 ምናምን ሚሊዮን ብር ነው ቼኩ እና ይህን ያህል ሚሊዮን ብር ሊያጭበረብር አይችልም ብሎ ነው የደመደመው። ገባ?
ባለባበስ ብቻ ማለት ነው።
Just በቃ እኔ ለብሼ የገባሁት ሱፍ ስለሆነ ብቻ። አንዳንዴ እንዲህ ይህን ስታይ ስራን ያቀልልሃል። ምንም አያጨቃጭቅም።
ግን እኔ Like አከበረኝም አላከበረኝም ለማለት background ኡ ማወቅ አለብን ባይ ነኝ እኔ።
ገባ?
መጀመሪያ እንደዛ የሆነበትን reason ካወቅን ከዛ በኋላ judge ለማድረግ ይቀላል ባይ ነኝ። ምክንያቱም ቅድም ያልኩ reason ማለት ነው። Reason ኡን ካላወቅነው judge ለማድረግ ይከብዳል። ገብቶሃል? አሁን ለምሳሌ አንተ የሆነ event ላይ ጠርተኸኝ ከዛ በኋላ በጣም ትልቅ event ምናምን ከሆነ፣ ከዛ እኔ ግን ለምሳሌ event ሳይኖረኝ ቀርቶ ሳይሆን እኮ ከዛ በፊት የነበረኝ event ላይ አርጌው ልብሱን አጥቤው ሊሆን ይችላል፣ ላይደርቅልኝ ይችላል። ገብቶሃል አይደለ? ከዛ በኋላ ግን የዛን ቀን በቃ ያለኝን ለብሼ just because እንዲያውም አክብሬ ስለጠራኸኝ አልቀርም ብዬ መጥቼ ግን አንተ just because ለቦታው የሚመጥን አለባበስ ስላለበስኩኝ
ምንድን ነው? Mistreat ትክክል ነው እኮ እያልን እኮ አይደለም።
Mistreat እኮ አይደለም።
By the way አሁን ለምሳሌ mistreat መደራረጉ ምናምን በጣም ትክክል ያልሆነ ነገር፣ ግን አንተ በራስህ አንዳንድ ሰው for real ም እውነት ለመናገር it's like በቃ ቸልተኝነት አለበት፣ careless ነት አለበት፣ እያለውም የማያደርግ ሰው አለ።
እሷ ትልቅ
በቃ ምን ችግር አለው ወይም ማካበድ ነው ምናምን ይልሃል። ግን at least የጠራህን ሰው ከማክበር አንጻር ቦታውን፣ event ኡን፣ ለምሳሌ ሰርግ ጠርቶ fair አይደለም ጅንስ ሱሪ በቲሸርት ምናምን አድርጎ መሄድ። ምክንያቱም ለዛ ሰው በቃ it's a day ደግሞ የማያደርገው አይደለ? ከዛ ትልቅ ፕሮግራም ደግሶ ትልቅ ሆቴል አዘጋጅቶ ምግብ እንትን ብሎ እሱ ለብሶ extreme የሚችለውን ያህል ዘንጫለሁ ብሎ ከዛ የሚወዳቸውን ሰዎች we know በካርድ በሳህን ምን ያህል ብር እንደሚከፍሉ እኮ አይደለ? አሁን ሰርግ ስታዘጋጅ ያ ሁሉ ጥረት አድርጎ ያ ሰው አንተን አክብሮ ከጠራ አንተ ደግሞ at least ያለህን ነገር፣ it doesn't have to be እኮ በጣም ትልቅ ነገር በጣም ዘንጥ ምናምን እኮ ማለት አይደለም። ግን አክብሮት አለባበስ የሚጀምረው እኮ ፀጉርህን ከማስተካከል ይጀምራል። የምሬ ነው። ለምሳሌ አሁን ሰርግ ላይ ስትሄድ ብዙ ጊዜ በቃ ሴቶች ፀጉራቸውን ተሰርተው ምናምን frizz አድርገህ አንጨባረህ ፀጉርህ ምናምን አትሄድም። የአለባበስ like አለባበስ ስንል ከፀጉር ስለሚጀምር like ምን ይሄ እንዴት ነው አላል በምትችለው አቅም your best ሞክረህ ለመሄድ ሞክር።
Plus ምንድን ነው መሰለህ፣ እኔ እንደዚህ አይነት event ኦች ብዙ ጊዜ it's not like አለ አይደለ ምሳ ሰዓት ላይ መጥቶ አንድ ጓደኛ እስቲ ምሳ እንብላ ምናምን ብሎ እንደሚወጣው አይደለም።
አይደለም።
ወይ ወር ቀድሞ ነው የሚነገር፣ ረጀም ያለ ጊዜ ይሰጥሃል።
15 prior እሱማ።
ገብቶሃል? By the way የምነግርህ ምክንያት ለሁለት ነገር ነው። እንደዚህ አይነት ነገር አስቀድመው የሚነግርህ ምክንያት ያ ሰው አንደኛ እዛ ሰዓት ላይ ምንም አይነት ሌላ ፕሮግራም ደርበህ እንዳትይዝ ነው።
አንደኛ
ገባ? ከዛ ደግሞ አስብበት፣ ተዘጋጅበት ነው።
ተዘጋጅ። Mentally ም physically።
በቃ mentally ም physically ልብሳሊም ተዘጋጅበት ነው። ገባ አይደለ?
ቻይንኛው
Informally እየነገረህ ያለው እሱ ነው።
Actually that makes sense.
እሱን አሁን ለምሳሌ እና እሱን አሁን የሰርጉ ዕለት እንግዳ ሆነ ስትጠራ የምትለብሰው ልብስና የመልስ ዕለት የምትለብሰው ልብስ ደግሞ ብዙ ጊዜ ልዩነት አለው።
ይለያያል። ሀገር ልብስ ምናምን
አሁን መልስ ከተጠራ ሀገር ልብስ ነው ብዙ ጊዜ consider የምታደርገው ጭንቅላት ውስጥ።
አዎ ልክ ነህ።
የለም ይገባኛል፣ ግን እንደዛ ነው። ገባ? Point ኡ ምንድን ነው? ረዘም ያለ ጊዜ ሰው ሰጥቶ የሚነግርህ ይሄን እንድታስብበት ነው።
አዎ።
ተጨነቅ እያለህ ምናምን አይደለም። ገብቶሃል? መዋስም አንድ ነገር እኮ ነው።
Fine ከምትቀርበው ሰው ከቤተሰብ ሰው ምናምን ትዋሳለህ።
አሁን ተውሶ ይለብሳል። It's okay, it's just የፕሮግራም እንትን ነው። አለበለዚያ ፎቶ ውስጥ አገባ ፎቶ ሲያስገቡ ምን ይላል? በጊዜው የመጣው ልጅ አይደል እንዲህ ምናምን ነው የሚሉት።
አዎ።
ማን ያስገባ? እሱ ደስ ይላል።
እንትንም እኮ ይሆናል። ለምሳሌ አሁን ብዙ ጊዜ የሰዎችን አለባበስ አይተንም ምን እንደሚሰሩ፣ ምን አይነት lifestyle እንዳላቸው፣ የት እንደሚውሉ፣ even ማንነታቸውን ምናምን መገመት ይቻላል።
እሱ በጣም እሱ በጣም ግን ደግሞ እሱ መጥፎ ነገር ነው።
እና አዎ
ጨርሽ። ይህ ግን መጥፎ ነገር ነው በጣም አጋጥሞኝ ስለሚያውቅ ማለት ነው።
ብቻ በልብስ ግን ይሄ አለ አይደለ፣ መጽሐፍን ከ cover ኡ አይተን ጥሩ ነው፣ like dark ነው ምናምን ብለን እንደምንገምተው አለ አይደለ፣ like የሚጨንቅ መጽሐፍ ነው፣ የፍቅር መጽሐፍ ነው ምናምን ብለን እንደምንገምተው ሰውንም አለባበሱን አይተን ስራ ቦታውን፣ ለምሳሌ አሁን የባንክ ሰራተኞችን እንዲሁ አይተህ ማወቅ ትችላለህ። Usually አንድን የምታውቀውን ሰው ሸሚዝ በጨርቅ ሱሪ በከረባት ካደረገ እንዴ ይሄ ልጅ የባንክ ሰራተኛ ነው ምናምን ብለን በቃ like ደምድመህ ሳትጠይቀው ሁላ ደምድመህ እንትን ትላለህ። ሴትም ሆና ደግሞ ለምሳሌ አጠር ያለ ጉልበቷ ጋር የሚደርስ ቀሚስ በ heel ጫማ ፀጉሯን ተስተካክላ በሸሚዝ ምናምን የምትለብሰ እሷም የባንክ ሰራተኛ ናት በቃ አለ አይደለ፣ ቢሮ ውስጥ ነው የምትሰራው ምናምን ብለን judge እናደርጋለን። እና አለባበስ የስራን የ lifestyle ን ማንነትን ምናምን describe ያደርጋል to some extent ማለት ነው።
ምን አጋጥሞ
First thing እኮ አይደለም፣ ቆይ መጀመሪያ እኔ አንዳንድ የማያሳምነኝ አባባል ስለሆነ ነው "Don't judge book by its cover" የሚባል ነገር። ምክንያቱም normally ያለህን መጽሐፍ እሺ፣ ግን like whole concept ስናወራ ያለህ አማራጭ ከሁሉም መጽሐፎች መርጠህ አንዱን መጽሐፍ መርጠህ የምትገዛው ትልቁን part የሚጫወተው cover ኡ ነው እንዲያው አይደለ? ምክንያቱም No way.
አይ cover ኡ አይደለም፣ cover ኡ ላይ የተጻፈው ጽሁፍ ነው።
Still on cover.
Yeah, but that's not cover.
Still ለምሳሌ አሁን ይኸውልህ no don't like color ምናምን style ኡ ምናምን ሊሆን ይችላል።
Cover ማለት እኮ እኮ እሱ ነዋ አባባሉ፣ እሱ እኮ ነው።
ግን እኮ ይኸውልህ "Don't judge book by its cover" ሲባል just like ውስጡ ያለው content ነው matter የሚያደርገው፣ outside ኡ matter አያደርግም አይነት ነገር ነው ለ book። ግን sometimes it matters.
አዎ።
እኔ like እሱን አባባል ጨርስላችሁ ብዬ ግን ምንድን ነው just because አንድ ሰው የምትጠብቀውን አይነት አለባበስ ስላለበሰ or ተገቢውን አለባበስ ሲባል in sense ይሄ ልቅ የሆነ አለባበስ ሳይሆን just በቃ የማያሟላውን አለባበስ ስላለበሰ ለዛ ቦታ ብቁ ነው ወይም አይደለም ምናምን ማለት ይከብዳል።
እንዴ ለምሳሌ እኔ አንድ example ላንሳለን።
እኮ ታዲያ መጣ እኮ እዛ Concept ላይ እኮ "Don't judge book by its cover" ማለት እኮ
አንድ example ላንሳለን።
እኔ ስለማያሳምን
እሱ እኮ ነው። Okay፣ አባባሏን ነው ያልወደድከው።
አባባሏ ተሳመነኝ።
ሀሳቡን ትወደዋለህ።
ሀሳቡ ላይ አባባሏ ግን እንትን አትለኝም።
አባባሏ ላይ ነው።
ለምሳሌ እኔ ልንገርህ፣ አሁን እኔ ሕክምናን የተማርኩት እና medical campus ውስጥ ፀጉርህን አሁን አንተ እንዳደረግከው በፍጹም ማድረግ አይቻልም። በቃ በፍጹም ማለት ምክንያቱም ልንገርህ፣ ምክንያቱም የመጣው ታካሚ በአንተ እምነት ኖሮት አይታከምም ተብሎ ስለሚታሰብ ማለት ነው።
Okay፣ እኔ ደግሞ አንድ ጥያቄ ጠይቅሽ እዚሁ ጋር።
Plus ሊገባ ይችላል።
አንተ ፀጉርህን እንትን በቃ ይሆናል አይደለ? እንደዚህ የምናስቀምጣቸው የፀጉር style ኦች፣ የአለባበስ style ኦች ከማንነት ጋር የተያያዙ ነገሮች አሏቸው። ለምሳሌ አሁን ፀጉሩ እንዳንተ እንደዚህ like ቆም ቆም ያለ ሰው፣ ሱሪውን ዝቅ አድርጎ ትልልቅ sneaker ምናምን የሚያደርግ ሰው like እንዲሁ አይተን የምንገምተው ወይ ሙዚቀኛ ነው አይደለ? Like commonly ሁላችን የምንስማ ወይ ሙዚቀኛ ነው ወይ ጸሐፊ ነው ወይ በቃ የ art ሰው ነው።
እሱ sense የመጣው ግን ምንድን ነው? ለምሳሌ አሁን ይኸውልሽ እሱ sense የመጣው ለምንድን ነው? መጀመሪያም እኮ Reputation ነው።
Reputation ነው።
Exactly፣ እሱ እኮ ነው የምልሽ። Reputation ነው እንጂ ያመጣው ሙያው የሚፈልገው እንትን ስለሆነ አይደለም።
እሱ
ሙያው የሚፈልገውም የሆነው reputation ከ reputation የተነሳ ነው።
አይ No, no, no. አይ አይደለም፣ እኔ በዛ አልስማማም። ሙያው ይፈልጋቸዋል።
Okay፣ ለምሳሌ Just like አሪፍ example እኮ አምጥታለች። Music industry ላይ ያለ ሰው እንዴትም ቢያደርግ ጸጉሩን ምንም ደንታ
ማንንም affect አያደርግማ። ማንንም affect አያደርግም። ለምን እንደሆነ ልንገርህ። Concern ህ አንተ ከሰውየው ድምፅ ነው፣ ከሌላ ነገር አይደለም። ባታየውም it's okay፣ ችግር እኮ የለውም። ገብቶሃል? ለምሳሌ ድምፃቸውን ብቻ እየሰማ መልካቸውን ሳታቅ ሙዚቃቸው ልትወደው፣ ስራቸው ልትወደው ትችላለህ። ግን አሁን ለምሳሌ ማርያም ያነሳችው example አለ አይደል? ለምሳሌ ሕክምና፣ እኔ ለምሳሌ የግል ንጽህናውን ያልጠበቀ አንድ ሐኪም እንዲያክመኝ አልፈልግም፣ በግሌ ማለት ነው።
Okay፣ ንጽህና እሺ፣ እሱ ሌላ እንትን ነው።
ገባ? ቆይ ልመጣልህ ነው። ከጸጉሩንም ቢሆን አንጨብሮ እንዲመጣ አልፈልግም። ለምን መሰለህ? ይሄ አሁን biological explanation ም ይኖረዋል።
አለ።
ይሄ ሰውዬ ከሰው ጋር ነው የሚነካካው፣ ገባ?
ጸጉር በቀላሉ የሚበን ነገር ነው።
ታካሚ ነው የሚነካው። ጸጉር የሚበን ነገር ነው። Surgery ክፍል ገብቶ ወይ ሰው መቀስ ነው የሚረሳው፣ እሱ ጸጉሩ ረስቶ ሊወጣ ይችላል። ገባ አለ አይደለ? እንደዚህ አይነት ነገሮች የሚወጡበት ምክንያት አለ። ለምሳሌ ሆቴል ኢንዱስትሪ ላይ ያሉ ተቋማት ላይ ወንዶች ጺማቸውን እንዲያሳድጉ ምናምን አይፈቀድም።
Customer service ላይ ያሉ ሰዎች በአጠቃላይ directly customer የሚያገኙ ሰዎች usually አይፈቀድም።
አሁን ለምን መሰለህ? ጺምህ ቢያድግ ታስጠላለህ በሚል ሀሳብ አይደለም። አንዳንድ ሰው እንደውም ጺሙ ቢያድግ የሚያምርበት ይኖራል።
እሱማ አይደለም፣ እሱን አይደለም።
ግን ንጽህናህን ለመጠበቅ ቀላል ነው ይሄ method፣ ገባ? ጺምህ ከተነሳ በጣም ቀላል ነው ፊትህን ታጥበህ ራስህን ጠብቀህ ምናምን ለመውጣት። ጺም ግን ካደገ ወይም ደግሞ ቶሎ ቶሎ በደንብ ንጽህናውን የማጠብቀው ከሆነ ራሱን የቻለ ሌላ consequence ይዞ ሊመጣ ይችላል።
Easily ይሸፍነዋል።
ገባ? አሁን አላቸው፣ ዝም ብሎ እንዲህ ስለሆነ ነው፣ እንዲህ ስለሆነ ነው ምናምን ሳይሆን አንዳንድ ነገሮች አላቸው explanation።
Usually የምናውቀው ነገር እኮ እንዴ የምናውቀው common የሆኑ ነገሮች ለምሳሌ ብዙ ጊዜ እንደዚህ በሱስ እንትን ያሉ ልጆች ምናምን በቃ ሱሰኛ የሆኑ የምንላቸው ሰዎች ለሰውነታቸው፣ ለፀጉራቸው፣ ለአለባበሳቸው ጊዜ ስለሌላቸው ፀጉራቸውን ያንጨባርራሉ ምናምን አለ። እሱ reputation ምን ውስጥ ገብቷል? ይሄ ፀጉር ማንጨባረር it's like በቃ carelessness የሚለው reputation ውስጥ ገብቷል።
እሱን ነገር እኮ ነው የምልሽ።
ገባ? ስለዚህ
እንደውም
ከዛ በኋላ ደግሞ አሁን ደግሞ you judge the book by its cover።
No, እንደውም ካነሳ እዚህ ጋር ጥያቄ ልጠይቅ።
እንደዛ እኮ ነው።
እንደውም ብዙ ጊዜ ሁሉንም እያልኩ አይደለም፣ ስዕል የሚስሉ ልጆች ወይ dread ናቸው ወይ ጸጉራቸው ብቻ ይቆም፣ by any means ጸጉራቸው ግን ትንሽ ሊሆን አይችልም። ብዙዎቹ ለምን ሙያው የሚጠይቀው ነገር ነው።
ባቢ ሰዓሊ ነው እንደ ይጠይቃል።
ሙያው የሚጠይቀው ነገር መሆኑ አለመሆኑ እኮ አይደለም። ምን መሰለህ፣ አንደኛው ነገር ልክ እንደዛ እየሆንክ ስትሄድ፣ እኔ ስለማቅ ነው አብዛኛውን፣ ልክ እንደዛ እየሆንክ ስትሄድ ራስህ ላይ የሚያምረው ምን እንደሆነ check እያደረግህ ትሄዳለህ። ቆይ let me finish። ራስህ ላይ የሚያምረው ምን እንደሆነ check ለማድረግ through the process ትሄዳለህ። እኔ አሁን ለምሳሌ እኔ ማለት ነው እኔ አሁን እንደዚህ ከመሆኔ በፊት ብዙ ድሮ አሁን clean ነበር የምቆርጠው። በቃ ሙሉ clean።
Which was cute by the way.
It's not cute። እሱ cute የነበረው ክብ ስለሆንኩ ነው። ይዛ አሁን ክብ አይደለሁም። ገብቶሃል? ምክንያቱም የሰው ልጅ eventually ጭንቅላቱም ቅርጹ የተለያየ ይሄዳል፣ body ውም ቅርጹ የተለያየ ይሄዳል።
ከባድ ነው፣ ደስ ይላል።
So ልክ እንደዛ እያለ ሲሄድ no የአርቲስቶቹን እንትን ልንገርህ ብዬ ነው።
እሱ ላይ እስማማለሁ። እና የአርቲስቶቹ ጭንቅላት ሁሉም የ dread ን እና እንትን የሚፈልግ ነው።
ምክንያቱም ብዙም ሰው እንደዛ እኮ ልነግርህ እኮ ነው፣ ልነግርህ እኮ ነው። ከዛ በኋላ through the process ምን አይነት ነገር ውስጥ ይገባሉ? እስኪ just like let me see afro ላይ
እንዴ? እና 20 ዓመት ነው እንዴ የሚያዩት ላያቸው ላይ?
afro ልነግርህ አይደለ፣ afro ላይ trust me። አሁን አንተ already በቃ እንትኑ ላይ ስላለህ ነው፣ like ይሄ እዚህኛው ነገር ውስጥ ስለሌለህ ነው። ግን አንዴ ፀጉርን ማሳደግ ከጀመርክ በኋላ፣ ራስህን ከተላመድከው በኋላ it's hard።
No፣ ማሳነስም ከተላመድከው በኋላ it's hard ማሳደግ።
አዎ።
አሁን ይኸውልህ ምን መሰለህ
እሱን እኮ እነሱን ቢላመዱት አሁን normal ነው የሚሆነው።
አይደለም፣ እንደዛ አይደለም፣ እንደዛ ብለው አያስቡማ። አሁን እኮ ይኸውልህ እኔ ለምሳሌ እንደውም አንድ No, judge እያደረግን አይደለም፣
Who are we to judge ነው ግን አሁን
No እኮ judgment እኮ አይደለም።
we're just putting reality ውን ነው እኮ እያወራን ያለ ነው።
አሁን እኔ እኮ ያነሳሁትን point እኮ በአለባበስ የሰውን ማንነት ምናምን እንገምታለን ወይ እኮ ነው የኔ ሀሳብ።
ለምሳሌ ይኸውልህ እኮ ይኸውልህ ለምሳሌ ቆይ ይኸውልህ ለምሳሌ በጣም simple ነገር ልንገርህ።
እንገምታለን እኮ ነው። አሁን ደግሞ በጣም ነው የሚገመተው፣ ግን መደረግ አለበት።
ልጆች ደህና ደህና መጥተው መጥተው ነው የሚሉት እንግዲህ እናቶች ልክ ዩኒቨርሲቲ ሲገቡ automatically ጸጉራቸውን ያሳድጋሉ። ማለት like ይመርባቸውም አይመርባቸውም ገብቶሃል? እኔ በጣም ብዙ ሰዎች ነው ስለማይ ነው። አሁን point ኤ እኔ ምንድን ነው መሰለህ፣ ለምን dread አረክ፣ ለምን አሳደግክ፣ ለምናምን አይደለም የኔ point። እንደ stage የሚቆጥሩት ልጆች ግን አሉ። ልክ በቃ okay አሁን እዚህ stage ላይ ደርሻለሁ፣ ይሄም ማድረግ አለብኝ።
ከዛ በፊት አይፈቀድላቸውማ።
No, የሚፈቀድላቸውም ናቸው የምለው ማወራ።
የሚፈቀድላቸውማ ከዛ አሁን ጀምሮ ነው እያሳደጉ የሚሄዱት። ለምሳሌ አሁን the only reason በፀጉር ብቻ እኮ አይደለም ሰው ጸባዩ የሚቀየረው ዩኒቨርሲቲ ሲገባ ለምንድን ነው? የለውም፣ ገብቶሃል? ከሱ በላይ የሆነ ሰው የለውም። በቃ የእሱ life እሱ ጋር ነው የሚያቆመው።
ስለዚህ ለጥፋት ቀላል ነው።
ለጥፋትም ቀላል ነው።
አሁን ግን አሁን የእኔ point ምንድን ነው መሰለህ፣ የሆኑ ነገሮችን በምናየው ነገር ጀጅ አታድርጉ ከተባለ why የሆኑ ነገሮች ደግሞ ለምንድን ነው የሆነ stage characteristics ተደርገው የሚቀመጡት?
Decision make ለማድረግም ቀላል እሱ ልክ ነህ።
ገባ?
እሱ በጣም
አሁን ለምሳሌ አሁንም አርቲስቶች ጋር ልመለስልህ። ሰዓሊ ከሆነ ስለሚለብሰው ነገር ችግር የለም፣ as far as ንጹህ ይሁን እንጂ የራሱ ጉዳይ፣ ስለሚሄድበት ቦታ ብዙ አይጨነቅም ስለሚለብሰው ነገር። ከዛ ፀጉሩ ማደግ አለበት። ከዛ አዎ scarf ማድረግ አለበት።
Scarf ማድረግ አለበት፣
ከዛ ልመጣልህ ነው እዛው ደግሞ የ IT ምናምን ሰራተኞች ከሆኑ አይናቸውም ባያማቸውም ቢያማቸውም መነጽር
እሱን እኮ ልልህ ነው። መነጽር ማድረግ አለባቸው።
መነጽር ማድረግ።
ማድረግ አለበት። አሁን ይህ society የፈጠረው ነገር አይደለም።
ከዛ በኋላ society የፈጠረው ነገር አለ።
ይሄ
ግን ለምሳሌ አሁን እሱ ነገር እኔ እኮ የኔ point ምን እንደሆነ ታውቃለህ? እሱ ነገር የተፈጠረው like ለምሳሌ programmer ኦች ምናምን ሊሆን ይችላል። ለምሳሌ አሁን ቲቪ ላይ ምናምን usually show ዎች ላይ ምናምን ስናይ hoodie ካረገ፣ ከዛ ጅልል ያለ ምናምን ከሆነ፣ ከዛ በኋላ የሚያየው ፊልም የሆነ አኒሜሽን ከሆነ፣ የሚመቸው አይነት ሙዚቃ ምን አይነት like እሱን አይተሽ ከዛ በኋላ አይ በቃ ይሄ ልጅ ወይ ኮምፒውተር ላይ ነው የሚሰራው ምናምን ምናምን ትያለሽ። ኮምፒውተር ላይ የሚሰራውንም act ሲያስደርጉት በእንደዛ ነው act የሚያስደርጉት።
እኮ ሰውየው ነዋ።
እሱ ነገር የተነሳው ግን ለምሳሌ አሁን simple logic ሆኖ መጀመሪያ አሁን አርቲስቱ ፀጉሩ እንደዛ ያሳደገው የመጀመሪያው ሰውዬ like እንደዚህ ታዋቂ የሆነ ፀጉሩ እንደዚህ role model የሆናቸው ለብዙዎቹ እሱ ሰውዬ maybe ሲቆረጥ ሊያመው ይችላል። ገብቶሻል? የራሱ reason ሊኖረው ይችላል።
Overall ግን judge እንድናደርግ ግን ምክንያት ተሰጥቶናል።
ከዛ ይኸውልህ አሁን እኮ point ኡ የጀመረው ሰው አይደለም።
Common የሆነ ነገር።
አልተሰጠሽም።
ቆይ የጀመረው ሰው እኮ አይደለም። ለምሳሌ አሜሪካ ነገር ያሉ ራፐሮች ብዙዎቹ ሱሪያቸውን ዝቅ ያደርጋሉ፣ ትልቅ chain ያደርጋሉ።
They have a reason. They have a reason.
ልመጣልህ ነው exactly። እነሱም ምክንያት አላቸው። ገባህ አይደለ? ብትጠይቀው፣ ቁጭ አድርገህ ብትጠይቀው ከ A እስከ Z ምክንያት ያወጣላል። ወደ እኛ ሀገር so called rapper ስትመጣ
አሁን እሱ
automatically ይኸውልህ ልክ just rapper ስለሆኑ ብቻ ልክ ሙያ ውስጥ ሲገቡበት dressing code ኣቸውን ይቀይራሉ። አሁን ገብቶሃል? እኔ አሁን style ህ ነው ብዬ የምቀበልህ አንተ programmer ም ሆነህ ያን style ከተከተልክ፣ ሙዚቀኛም ሆነ ያን style ከተከተልክ፣ or አስተማሪም ሆነ ያን style ከተከተልክ fine okay፣ በቃ አንተ የሚያምርብህን መርጠህ ነው ነው የምልህ። ልክ programmer ስትሆን የሆነ አራት ማዕዘን መነጽር ወይ ምናምን ነገር አድርገህ እንደ ውጭ ሀገር እንዳሉት፣ by the way እነሱ አይናቸውን ስለሚያማቸው ነው ኮምፒውተር ላይ ረጅም ሰዓት ሲቀመጡ ሲታዘዝልህ ነው። እነሱም ከሆንክ ከዛ ደግሞ የሆነ ሰዓት ላይ ሰዓሊ ስትሆን ደግሞ dread ላርግ ምናምን ካልክ አንተ ነህ እየነገርከኝ ያለኸው፣ ገባ? Just character ኡን እየተጫወትክ ስለሆነ እዚህ ቦታ ውስጥ ስገባ ይሄን መምሰል አለብኝ እያልክ ስለሆነ
ምን ከምን ጋር እንደሚሄድ። አዎ።
የእኔ point ከሆነ ታውቃለህ፣ me doing that ግን ለአንተ solid የሆነ reason አይሰጥህም ነው እኔን judge ለማድረግ።
አንተ ነህ። ግን አልተሳሳትኩም እኮ። ልክ ስገምት ግን almost 90% እደርስብሃለሁ።
አዎ፣ ልክ ነው የሚሆነው። አዎ እሱ እኮ ነው።
Okay፣ ግን what if like ካልተሳሳትክስ እዛ ሰውዬ ላይ የሚፈጥረው impression ምንድን ነው?
ገባህ አይደለ? No፣ አሁን እየሰደብኩት እኮ አይደለም እኮ፣ ገብቷል። It's not an insult፣ ገብቷል። አሁን ስድብ እኮ አይደለም ይሄ። ግን ለምሳሌ አሁን ባለን character ፀጉሩን dread አድርጎ የሆነ ተለቅ ያለ ቦርሳ ይዞ ዝም ብሎ መንገድ ላይ የሆነ ምናምን ብለህ ይሄ ልጅ ሰዓሊ ወይ ምናምን ነው ስትል የሆነ ነገር አውጥቶ ሲስል ልታየው ትችላለህ።
አዎ።
አሁን ይሄ የእኔ fault አይደለም፣ ገባህ አይደለ? እሱ ሰዓሊ ነኝ፣ አዎ፣ ሰዓሊ ይሄን መሆን አለበት ብሎ
እኮ through repetition የመጣው
በት ብሎ
አስቦ ያን character ኦች ተጫውቶልኛል። ከዛ ለምሳሌ ይኸውልህ
You came to my point እኮ። አሁን እሱ ጋር ያልከው reason ባይሆንስ፣ እሱ ፀጉሩን ያሳደገበት እንደዛ የሆነበት reason እሱ ባይሆንስ?
whatever the reason ይኸውልህ
ገብቶሻል አይደለ?
Whatever the reason ግን እሱ ግን እዛ ውስጥ fall አድርጓል።
ምክንያቱ ምንም ይሁን
Point
እኮ ግን
ቆይ ይኸውልህ፣ ቆይ እንደውም ቆይ እሺ፣ ሌላ ቀላል example ልስጥህ። የባንክ ሰራተኞች ብዙዎቹ
ላይፈልጉት ይችላሉ አለባበስ።
ጨርቅ ሱሪ፣ ሸሚዝ በከረባት ያደርጋሉ አይደል?
አይፈልጉትም ብዙዎቹ ያስጨንቃቸዋል አለ on daily basis ቢሮ ሌላ ቢሮ ነው።
ፈልጎት ደግሞ የሚያደርግ አለ። ገባ? አሁን reason ኡ እዚህ ጋር አይደለም ጨዋታው። አሁን ሰውየውን አይተኸው ከሆነ ትልቅ ተለቅ ያለ building ጋር ሲንቀሳቀስ ብታየው okay ይሄ ልጅ እዚህ ባንክ ነው እንደሚሰራው ብለህ ብትል አሁን ስለ ምክንያቱ እያወራን አይደለም፣ ለምን ለበሰው እያልን አይደለም። ሰውየውን አይተኸው ግን ካለባበሱ ከሁኔታው አይተህ ግን ስራውን ልትገምት ትችላለህ።
እንትን
ስትገምት ደግሞ most of the time ትክክል ነው የምትሆነው።
ትክክል ነው የምትሆነው። እንትን አላየህም?
Most of the time።
የሆነ show አለ እንትን ላይ EBS ላይ ነበር ርዕሱ፣ I don't recall በደንብ ርዕሱን የ show ውን፣ ብቻ ግን አንድ ልጅ ናት የምታዘጋጀው እና የሆነ show ላይ እንትን ልብስ እየለበሰች፣ የተለያየ ልብስ እየለበሰች ከተማ ውስጥ እየዞረች እኔን ስታዩኝ ምንድን ነው የምመስላችሁ አይነት question ማለት ነው። አንዱ እንደውም የሚያስቅ መልስ አለው፣ የሀብታም ሚስት ትመስያለሽ እንዲታይሽ ያለ ማለት ነው።
ስራው ነው ማለት ነው።
አንዱ የቢሮ ሰራተኛ ነው የምትመስዪው፣ አጭር ቀሚስ በሸሚዝ አድርጋ ሲያይ የቢሮ ሰራተኛ ነው የምትመስዪው። እንደዚህ ደግሞ አገር ልብስ ምናምን ነገር ደግሞ ሆነ ዲዛይነር ነው የምትመስዪው። በቃ ላይ ካላለ ካለባበስ ሰው ተነስቶ ለአንተ የስራ field ህን even ማንነትህን ሁላ judge የሚያደርግ።
ለነገሩ ሳንፈልገው ነው የሚመጣለን impression ሲጀመር ጭንቅላታችን ላይ።
አዎ፣ ለምሳሌ አሁን አንተ ሴት ልጅ ሆና ይሄ መነጽር የምታደርግ፣ ፀጉሯን ወደኋላ በደንብ በቃ ግጥም አርጋ ሲይዛ፣ ከዛ ደግሞ ረዘም ያለ ቀሚስ የምታደርግ ምናምን አይነት ልጅ ካየህ ምንድን አሁን ባህሪዋን ለገምት ብለህ የሆነ ጨዋ የሆነ ጭምት ነገር የቤት ልጅ ምናምን ትላለህ። ከዛ ደግሞ ልትሆን ትችላለች you don't know።
ይሄኔ አለላይ ትሆናለች።
ከዛ ደግሞ አጭር ቀሚስ አድርጋ ደግሞ ምናምን በቃ heel አድርጋ ረጅም heel አድርጋ ቦርሳ በእጇ ይዛ ምናምን ደግሞ ካየሃት በቃ የሆነ ብቻ ማን she's outgoing በቃ ወጣ ወጣ የምትል ልጅ ናት ምናምን ብለህ like even ባህሪ ድረሱላ አለባበስ judge እንድትደራረግ ያደርግሃል። ይሄ ምንም እንትን የለውም።
ማለት 100% ልክ አትሆንም። At some point ግን የምትስተው ለትንሽ ነገር ነው የሚሆነው።
አዎ ግን ብዙ ጊዜ አትሳሳትም ግን አዎ
ገብቶሃል? አሁን ለምሳሌ የባንክ ሰራተኞችን ባንኩን ሊሆን ይችላል የምትስተው፣ ማለት የባንኩን ስም ሊሆን ይችላል የምትሳሳተው ማለት ነው።
Yeah, you're right እኮ። ግን የእኔ point ምን ታውቃለህ? እነዚህ ሰዎች እንደዚህ ያደረጉት just because ያሉበት ነገር እንደዛ መደረግ አለበት ብሎ ስላሰቡ ብቻ ላይሆን ይችላል። እሱን ደግሞ መደምደም አንችልም ነው።
ምክንያቱማ ሌላ ነው።
Like judge ማድረግ ነው አለማድረጉን እኮ እሱ ሌላ ነገር ነው።
አረ ስለ ምክንያት ስለ ምክንያት እኮ አላወራንም። ለምን አደረጉት another question።
እሱን ነው የምልህ።
ገብቶሃል አይደለ? ለምን ተደረገ የሚለው ላይ እኮ አይደለም እያልን ያለ ነው። ግን ሰውየውን እንዲሁ አይተህ ይሄ ሰውዬ ምንድን ነው የሚሰራው፣ ምንድን ነው እያደረገ ያለው ምናምን ብለህ ትገምታለህ።
ባህሪው ምን አይነት ነው ምናምን የሚለው። አዎ
በቃ የጋራጅ ቱታ የለበሰን ሰውዬ ስትገምት ወይ ጋራጅ ነው የሚሰራው ወይ ብረት ቤት ነው እየሰራ ያለው ወይ እንጨት ቤት ነው ምናምን ብለህ ነው የምትገምተው።
አዎ
ባንክ ይሰራል ብለህ አትገምትም።
በቃ obvious ነው።
እሱን ነው የምልህ። አሁን ለምን ለበሰው is ሌላ ጥያቄ ነው። ለምንድን ነው የሚለብሰው ያንን ነገር፣ ለምንድን ነው እንደዛ የሚያደርገው? እሱ ሌላ ጥያቄ ነው። Point እሱ አይደለም።
ሌላው ደግሞ ዩኒፎርሞች፣ ለምሳሌ አሁን uniforms እንደዚህ አሁን ከባንክም ጋር በተያያዘ ግዴታ የሆኑ dressing code ኦች ያላቸው ተቋማት አሉ። እና አሁን ለምሳሌ especially ዩኒፎርም የሚለው ሀሳብ ትንሽ ይከብዳል። እና እንዴት ነው በተቋማት እንትን like እኔ እንጃ፣ እኔ ስለሚከብደኝ ነው። አንድ ቦታ ስሰራ ዩኒፎርም ነበር እና it was በጣም አስቀያሚ። በቃ አሁን ለምሳሌ ጋዋን ምናምን fine፣ at least የለበስከው ልብስ ላይ የምትደርበው ነገር ነበር። እና አንድ ቦታ ስሰራ ግን ሙሉ ልብስ የድርጅቱን ዩኒፎርም ነበርና በየቀኑ እሱን መልበስ በጣም ከባድ ነበር። እኔ ምን አስባለሁ መሰላችሁ? እኔ personally እንደምለብሰው እንደ ቀኑ አጀማመር፣ like ቀኑን ማሳለፍ እንደምፈልገው ሁኔታ አለባበሴ ይለያያል። ለምሳሌ ጥሩ mood የተሰማኝ ቀን የምለብሰውና ሲደብረኝ የምለብሰው አለባበስ በጣም ይለያያል።
Color tone ም ይለያያል።
በቃ color tone ም ይለያያል። እና ዩኒፎርም ሲኖረው ደግሞ ያ ነፃነት የለህም። ገባህ?
Whether you're depressed or not አይታወቅም።
ኧረ በቃ አይታወቃ የለበስክ።
ግን by the way ይሄ የዩኒፎርም ምናምን እንትን concept በጣም ትልቅ solution ነው። በተለይ ደግሞ
ሰውን እኩል ለማየት።
አንድ እሱ፣ በተለይ ደግሞ ትምህርት ቤቶች ውስጥ።
ትምህርት ቤት ላይማ።
አይ፣ ከትምህርት ቤት እንውጣ።
አዎ፣ ወደ ትልቅ
ልመጣልህ እኮ ነው። ትምህርት ቤቶች ውስጥ በጣም ወሳኝ ነገር ነው። ከዛ በኋላ ግን ወደ ስራ ስትመጣ dressing code እና ዩኒፎርም ይለያያል። ገብቶሻል? ለምሳሌ dressing code ጨርቅ ሱሪ በሸሚዝ ነው። ይሄ dressing code ነው። ልክ ዩኒፎርም ሲሆን ምን ይሆናል? ነጭ ሸሚዝ በጥቁር ሱሪ ይሆናል።
አዎ፣ እሱ exactly።
ስለዚህ
ሁለቱ ይለያያሉ።
ቁም ሳጥንሽን ሙሉ ለሙሉ ነጭ ሸሚዝ ልታደርጊ ነው ማለት ነው። ምክንያቱም day to day መስራት አለብሽ። እኔ ለስራ ዩኒፎርም ያስፈልጋል ባይ አይደለሁም።
ምንም support
አያስፈልገውም። Dressing code አንድ ነገር ነው። Dressing code እሺ፣ I support that። ግን ለምሳሌ አሁን ባንክ ምክንያቱም ይኸውልሽ ከ12 በታች፣ 12 እና ከ12 በታች የሚደረግበት ምክንያት ምንድን ነው?
እንደ ስራው
በቃ የተለያየ class ነው ተማሪው የሚመጣው። ገብቶሃል? አንዱ ከ high class ሊመጣ ይችላል፣ አንዱ ከ low class ሊመጣ ይችላል። ከዛ በኋላ ግን ትምህርት ቤት ስትመጣ እሱን የምታይበት ቦታ ሳይሆን just ተምረህ የምትፈልገውን ይዘህ መውጣት ነው። ገብቶሃል? ምክንያቱም ድሮ እናውቀዋለን እኮ ሮብ ሮብ ልብስ የምትለብስበት ጊዜ አለ።
እናንተ ናችሁ እንደውም ሮብ ሮብ የተባላችሁት። ድሮ እንደዛ ይባል ፍልስፍና No, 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 no።
አንተማ ተው፣ አንተ
ድሮ ሲጀመር አሁንም የመንግስት ትምህርት ቤት እንደዛ የሚባል ነገር የለም።
አይ የለም። እሱ ግን አሁን አብዛኛው የግል ትምህርት ቤት እንደዛ የሚባል ነገር አለ።
ታስረጀኛለህ?
ሮብ ሮብ ወይ ደግሞ በወሩ መጨረሻ አርብ የሚፈልጉትን ልብስ መልበስ የዛን ቀን ታየዋለህ።
ሮብ ሮብ እኮ ለመዘነጥ እኮ አልነበረም የሚፈቀደው። በእርግጥ ዩኒፎርሙ እንዲታጠብ እንዲታጠብ ነው።
ለመዘነጥ እኮ አይደለም፣ ዩኒፎርምሽ እንዲያርፍ ነው። ተማሪው ግን እሱ አይደለም፣ ሮብ ሲመጣ እለብሰዋለሁ ብሎ ነው የሚያስበው።
Intention
አዲስ ልብስ ይገዛል።
አዲስ ልብስ
ገብቶሻል? እሱ ነገር ግን እንትን ላይ አይሰራም። ወደ ስራ ሲመጣ ምክንያቱም ስራ comfortable ሆነ የምትሰራበት ነው መሆን ያለበት አንደኛ ነገር አይደለ? ለምሳሌ አሁን የባንክን ምናምን ካወራን ባንክ ለምሳሌ ንግድ ባንክ ሁሌ purple ሸሚዝ በ purple ሱሪ ቢያስለብሳቸው እነዚህ ሰዎች ምን ማድረግ ካለባቸው everyday ማጠብ አለባቸው ማለት ነው።
አይደለም። እኔ ደግሞ በዛ sense አይደለም የምረዳው። እንደዛማ ካልክ ወታደርም ፖሊስም ዩኒፎርም ላይ ለብስ ነው ማለት ነው።
There's a difference.
ገብቶሃል? No፣ እሱ ላይ ልመጣልህ ነው። አሁን መሆን ያለበት ጥያቄው እውነት ዩኒፎርም የማያስፈልጋቸው የስራ ዘርፎች ወይም ስራ ሁኔታዎች አሉ።
መለየትና መለየት የሌለበት።
ዩኒፎርም ደግሞ የሚያስፈልጋቸው አሉ ነው እንጂ በአጠቃላይ ለስራ ዩኒፎርም አያስፈልግም።
ለምሳሌ አሁን ዶክተርን ጋዋን አታድርግ የማያስኬድ ነገር
No፣ አያሳምንም። አንደኛ ለምን መሰለህ ዩኒፎርም አሁን በምንም በምን angle የሚየው መሰለህ፣ አንተ ስራ ቦታ ላይ ስትሆን አንተ ነህ ባልደረባህን የምታውቀው። አብሮህ የሚሰራን ሰው አንተ ነህ የምታውቀው። ሊገለገል የመጣ ሰው ግን አያውቅህም። አንተ እዛ ትሰራለህ ወይስ አትሰራም አያውቅህም። ለምሳሌ በጣም ቀላል example ልስጥህና አንድ ባንክ ሄደህ ለመገልገል በጣም ቀላል ነው። ማን ባንክ እየሰራ ነው፣ ሰራተኛ ነው አይደለም የሚለው ለማየት ወረዳና ቀበሌ ሂድ እስኪ።
ማንንም አትለየውም።
ምንም አትለየውም። አጠገብህ ስራ አስኪያጁ ሊሆን ይችላል የተቀመጠው። ምንም የምትለየው ነገር የለም። እውነቴን ነው የምልህ። እኔ አሁን ለምሳሌ ወረዳና ቀበሌ ላይ ምናምን የሚሰሩ እነዚህ ክፍለ ከተማዎች ዩኒፎርም እያልኩ አይደለም፣ dress code ግን ያስፈልጋቸዋል።
እሱ ነው።
ገብቶሃል አይደለ? እንድትለያቸው ነው። ተገልጋይ ሆነ ስትመጣ በዛኛው end እንድትለያቸው ነው ዋናው ዓላማ።
At least ደግሞ ወይ በቅጡ ባጅ ማድረግ።
ባጁን ቀርበህ ነዋ መለየት የምትችለው።
ዩኒፎርም ምንድን ነው መሰለህ?
ከሩቅ የሚታይ።
Easily መታየት ይችላል። ለምሳሌ ሱፐር ማርኬቶች ላይ አስተውል፣ ቲሸርቶች ምናምን ያስለብሷቸዋል። ገብቷል። አሁን አንተ ተገልጋይ ነህ፣ ልትገለገል ሄደሃል። እርዳታ ፍለጋ 20 30 ደቂቃ ሰው ፍለጋ እንዲህ ማማተር የለብህም። ዞር ስትል immediately አይን ውስጥ የሚገባው ምንድን ነው? Identical ነገር የለበሱ ሰዎች ይገቡልሃል። ስለዚህ ምንድን ነው፣ ያ ሰውዬ አገልጋይ ነው፣ customer service ነው፣ ወይም ደግሞ የድርጅቱ staff ነው ብለህ ታስባለህ። ቀላል ትለየዋለህ። ልክ ትምህርት ቤቶች ዩኒፎርም ሲያወጡ የሚያወጡበት ምክንያት ማለት ነው። By the way ትምህርት ቤቶች ዩኒፎርም ሲያወጡ አንደኛውና የመጀመሪያው እንደውም identification ነው፣ መለያ ነው።
ትልቁ by the way ትልቅ የተሰራው ስህተት ሁሉንም የመንግስት ትምህርት ቤት ተማሪ አንድ አይነት ዩኒፎርም ማስደረግ ማለት ትልቅ የተሰራው ስህተት ይሄ ነው።
በጣም ትልቅ መሆንም አልነበረበትም።
ትልቅ የተሰራው ስህተት።
እንትን አደረጉት። ሙሉ አዲስ አበባን አንድ ትምህርት ቤት አስመሰሉ።
በቃ።
አሁን ወንጀሎች እንዲፈጸሙ ምን እንዲሉ ምናምን ነገር ያበረታታል። እንደዚህ አይነት ነገር
አንድ ተማሪ አንድ በቃ ሌላ ትምህርት ቤት ገብቶ የሆነ ነገር አድርጎ ከዛ በኋላ ተመልሶ እኮ እዛ ትምህርት ቤት እኮ አይመጣም።
Easily access
በቃ easily የሆነ ነገር አድርጎ እንዲያውም በዚህ ሰዓት ትምህርት ቤት ውስጥ በሚፈራበት ሰዓት ማለት ነው።
እና So point ኡ ምንድን ነው? ዩኒፎርም የማያስፈልጋቸው ለምሳሌ ቅድም መነሻችን ላይ ያነሳናቸው ሰው ልጆች አሁን ለእነሱ ዩኒፎርም መስጠት useless ነው እውነት ለመናገር። በተለይ ደግሞ ቦታውንና ሁኔታውን የማይመጥን ዩኒፎርም። At least ትራፊክ ፖሊሶች እንኳን ቦታውንና ሁኔታውን የሚመጥን ዩኒፎርም ነው የሚለብሱት።
ቆሻሻ የሚችል ምናምን አቧራ
ቆሻሻ የሚችል ብታባረራቸው እንኳን ብትሮጥ እንኳን ሮጠው ሊይዙ የሚችሉ አለባበስ ነው።
ሙቀት
ገባ? እነዚህ እኮ ኮት በሱሪ ግብዣ ተጋብዘው እኮ ነው የሚመስሉት እኮ።
ኮት በሱሪ በሸሚዝ።
ለዛውም የማያምር፣ በጣም የሚያስጠላ።
አሁን ለምሳሌ እኔ even የመንግስት ተቋማት ላይ በተለይ dress code ሲወጣ including badge የሚያንጠለጥሉበት way ራሱ መለየት አለበት ባይ ነኝ እኔ። አንዱ ደስ ሲለው እዚህ ጋር ደብቆት ይሄዳል። አንዱ ደስ ሲለው ይገለብጠዋል። አንዱ ደስ ሲለው የእናቱን መቀነት በሚመስል እንትን ያንጠለጥለዋል። ማለት like የምታየው ነገር it's kind of messed up ነገር ነው። እና ዩኒፎርም የሚያስፈልጋቸው ስራዎች አሉ፣ ዩኒፎርም የማያስፈልጋቸው ስራዎች አሉ። Dress code ግን ሁሉም ስራ ላይ ያስፈልጋል ባይ ነኝ።
Dress code ሁሉም ስራ ላይ?
አዎ፣ አገልጋይ እስከሆንክ ድረስ dress code ሁሉም ስራ ላይ ያስፈልጋል።
Customer service ላይ።
በተለይ customer service።
በየትኛውም actually አሁን በየትኛውም
ለነገሩ በየትኛውም በኩል ብትሄድ ከ customer ጋር መገናኘት
መገናኘት አይቀርም። Plus ስራው demand የሚያደርገው አለባበስ አለ። በቃ ወደድክም ጠላህም ያ ስራ የሚጠይቀው አለባበስ አለ። ምንድነው ድርጅቱ ያንን ነገር ማመቻቸት አለበት።
አለበት።
አሁን ይኸውልህ ለብሰኸው መንገድ ለመንገድ ውጣና ወደ ቤትም ስትሄድ ከቤትም ስትመጣ ምናምን እኔ በዛ አልስማማም። Locker ቢዘጋጅላቸው ዩኒፎርሞቻቸው እዛ ቢቀመጡ ይሄ መልካም ነው። እዛ አውልቀው ይሄዳሉ። ሲወጡ እኮ በቃ ሌላ ሰው እኮ ናቸው። ወደ ቤታቸውን ሲሄዱ ሌላ ሰው፣ የፈለግከውን ትለብሳለህ። ልክ ስራ ቦታው ላይ ግን ስትሆን ስራው የሚጠይቀውን ነገር ብትለብስ
የተሻለ ነው።
ጥቅሙም ላንተ ነው እንጂ።
I rest my case.
እሱ ትልቅ point ነው።
እንትንም አለ እኮ፣ አሁን ለምሳሌ ስራ ቦታ ላይ ምናምን ይሄ ፋሽን ምናምን እየተባለ ብዙ ነገሮች አሉ። Anyway እንትን እንበል እስቲ፣ ለምሳሌ አሁን ፋሽን እና style የሚባል term ኦች አሉ አይደለ? እኔ እንጃ እንዴት በአማርኛ እንደማስቀምጣቸው፣ ግን እነሱ ሀሳቦች ብዙ ጊዜ የሚያምታቱን ነገሮች ናቸው። ለምሳሌ ብዙ ሰው ባቢ ስላማረበት ሄኒ ካልለበስኩ ይላል። ሄኒ ስላማረበት ባቢ ካልለበስኩ ይላል። በቃ ይሆናል አይደል? ፋሽን ተከትሎ ለምሳሌ አንድ ሰሞን የተተለተለ ሱሪ ከመጣ ከተማው ሙሉ የተተለተለ ሱሪ ያደረገ ሰው ነው የምታየው።
ሙሉ ተተልትሎ።
በቃ የሚያስደነግጥ። ከዛ ደግሞ አንድ ሰሞን ለምሳሌ ፋሽኑ የሆነ ዥጉርጉር ሸሚዝ መልበስ ከሆነ እንዳለ ከተማው በሙሉ ዥጉርጉር ሸሚዝ ለብሷል። በቃ ይሄ ያለ አይደለ ፋሽንን ተከትሎ like ወደ ነፈሰው መንፈስ አለ። በዛው ልክ ደግሞ style የሚባለው ነገር ደግሞ አለ፣ which personally አንተ የሚመችህን ነገር የምትከተል። ለምሳሌ አንዳንድ ሰዎች አሉ አሁን እንደዚህ በጣም ወጥተው ስማቸው የሚነገሩ፣ like ውጭ፣ ኢትዮጵያ ውስጥ እንኳን አላውቅም፣ ውጭ ግን ቢጫ ብቻ የሚለብስ ሰው አለ ወይ ጥቁር ብቻ የሚለብሱ አይነት ሰዎች አሉ። በቃ style ያላቸው፣ የራሳቸው taste ያላቸው ሰዎች አሉ አይደል? አንዳንዱ ደግሞ ይሄ የነብር ቆዳን color፣ ይሄ ዥጉርጉሩን color በጣም የሚወዱ፣ እሱ ብቻ የሆነ ልብሳቸውን ሰዎች አሉ። በቃ የሆነ style የሚከተሉ አሉ አይደለ? እንደዚህ አይነት ሰዎች አሉ። እና አሁን ተምታቶብናል ይሄ ፋሽን እና style የሚባለው ሀሳብ።
ሰው እንትን ነው፣ የሚያምርብንን እስከምናውቅ ድረስ ብዙ እንሞክራለን።
እንሞክራለን።
እሱ ነገር ነው። ግን ልክ ነሽ ማለት በአለባበስም ብቻ ሳይሆን even ባነጋገርም። ለምሳሌ አሁን ይቺ ሰሞኑን ያለች ነገር አለች አይደለ? እየሄድክ አይነት ነገር። እኔ አሁን እሱ ነገር ማለት ነው እንዴ ወዴት ነው የሚሄድ? የመጀመሪያ እንደዛ ማለት ጀመርኩ። እና ከየት ነው የመጣው ማለት
አንተ ደግሞ literal ነው ነገሮችን የምትቀበለው።
በቃ እንዴ ወዴት ልሂድ? አንዳንዴ literal መሆንም አለበት። እነሱ ነገሮች አሉ።
ግን ወደ like more ወደ አለባበስ ስለሆነ እንትን የምንለው፣ ወደ አለባበስ ስንመጣ ግን ጨርሰሻል፣ ሲጀመር ያልሽው ላይ ጨርሰሻል። ምክንያቱም በቃ እየኳተነን ነው እስከ እንትን የምንለውን እስከናገኝ ድረስ። ግን ምን አይነት ሰው አለ መሰለህ፣ at least ለምሳሌ ልክ የሆነ ነገር ያያል አይደለ? ከዛ ይሞክረዋል። ሞክሮ ካልሆነው ግን አምኖ አይ ይሄ ነገር ለእኔ አይሆንም ብሎ የሚተው ሰው አለ። ከዛ በኋላ ግን just because ስለገዛው ብቻ እና ደግሞ ወይ እሱ የሚያደንቀው ሰው ወይ እሱ የሚወደው ሰው ስላረገው ብቻ እኔ ማድረግ አለብኝ አይነት ነገር።
አይ መሰለህ፣ ቅድም ማራም ባልሽው ነው። አንድ የሬዲዮ ጋዜጠኛ፣ I think የሬዲዮ ፕሮግራሙን ካልተሳሳትኩ ፋሽንና ውበት ነው ምናምን የሚባል የሬዲዮ ፕሮግራም አላት እና ቁጭ አድርገዋለች በግልጽ። ያው ፋሽን ማለት በየአመቱ የሚወጡ፣ የዚህ አመት ፋሽን ተብለው የሚወጡ ነገሮች አሉ። እነዚህ በተለይ ትልልቅ የምትላቸው የፋሽን magazine ኦች፣ የፋሽን company ዎች የሚያወጧቸው አሉ። ወይ የሆነ ሰዓት ላይ crop top ማድረግ፣ ቀለም ምናምን እያሉ ይመጣል። እና ፋሽን ተከታይ ነኝ ካልክ ምንድን ነው setting ኡ? እነዚህ የሚመጡ ፋሽን ተብዬዎቹን በቃ በመጡ ቁጥር መቀበል ሊኖርብህ ፋሽን ተከታይ ነኝ ካልክ፣ ገብቷል። As far as የምትጨነቀው ምንድን ነው? Size ህን ነው የምትጨነቀው። XL ነው small ነው ምናምን ነው የምትለው። ለምን የለበስከው? እንዴ የፋሽን ነው። ይሄ ጫማ ሻጮች ቡቲክ ላይ ያሉ ምናምን ነገር እንዴ የዘንድሮ ፋሽን እኮ ይሄ ነው ምናምን ይሉ የለ? አንተ የፈለግከው sneaker ሆኖ ቆዳ boots እያሳየ እንዲህ ፋሽን እኮ ነው ይላል።
አልፈለግኩትም የኔ ወንድም።
አዎ፣ ማለት እኔ የፈለግኩበትን እኔ ነኝ የማውቀው። አሁን ይሄ ነው ፋሽን። Style የምትላቸው ነገሮች personal interest ህን ማወቅ፣ የሚያምርብህን ማወቅ ነው። በቃ አሁን ብዙ ጊዜ stylist ነው ይሄ ሰው ምናምን ነገር ወይ ደግሞ stylish ነው ከተባለ ምን ማለት ነው? በደንብ የሚያምርበትን ያውቃል፣ ወይም ደግሞ የሚያምርባትን ታውቃለች፣ ምን ከምን ጋር መልበስ እንዳለባት። ጥቁር ሰው ሆነህ ለምሳሌ ጠቆር ያለ ልብስ መልበስ ማለት
መጨለም ነው።
Imagine አሁን ይሄ ፋሽን ቢሆን ራሱ እውነት እኮ ነው።
መጨለም ነው።
ፋሽን ቢሆን ራሱ በቃ አይሆንም፣ ልትቀበለው ይገባል።
ለአንተ የሚሆንና የማይሆን ፋሽን አለ ነው። ሁሉም ፋሽን ለአንድ ሰው ነው።
ፋሽን ሲመጣ better style ህ ቢሆን፣ ገብቶሃል? ከ style ጋር መሄድ የሚችል።
ለምሳሌ አሁን ቀሚስ በሸሚዝ የምታደርግን ሴት፣ ለምሳሌ ፋሽኑ የሆነ kind of ሽንሽን ቀሚሶች like አሁን ፋሽናቸው ምሳሌ ብቻ ግን ሽንሽን ነገር ግን still ረጅም ከሆነ ከእሷ style አልወጣም። ግን እሷ style ውስጥ fall የሚያደርግ የሆነ ፋሽን ከመጣ እሱን መከተል ትችላለች። እና point ኡ ምንድነው? Like style ህ ሲሆን taste ይኖርሃል። ለምሳሌ አሁን አንዳንድ ሰው በቃ ጅንስ በቲሸርት ብቻ የሚያደርግ ሰው አለ።
እሱ ልክ ነሽ።
ሸሚዝ አድርግ ብትለው የሚከብደው ማለት ነው። ሸሚዝ ምናምን የሚልህ ማለት ነው። በቃ ጅንስ በቲሸርት የምትደነግጥ።
ቢለብስም የምትደነግጥ።
ማድረግ ያለብሽ ከ style ሽ base አድርገሽ ፋሽን መቀየር ነው እንጂ ፋሽን base አድርገሽ style መቀየር አይደለም።
እሱን ትችላለህ። አዎ።
ፋሽን base አድርገህ style የምቀይር ከሆነማ እሱስ ማለት በቃ አለ አይደለ style የለህም ሲጀመር ማለት እኮ።
አሁን ለምሳሌ ልክ normal እኮ ታውቂዋለሽ። አሁን ሄኒ የፈለገ ፋሽን ይምጣ ምናምን፣ ለምሳሌ አሁን እሱ በሚፈልገው style ፋሽን ከመጣ ሊሞክረው ይችላል። ለምሳሌ አዲስ አይነት ሸሚዝ ከመጣ
By the way skinny ሱሪ መጀመሪያ እንደመጣ ማለት ለማድረግ የነበረው ትግል ከኔ ጋር በጣም ከባድ ነበር። ማለት ይጨንቀኝ ነበር skinny ሱሪ። እሱንም እኔ ለቀቅ ያሉ skinny ዎች ካልሆኑ፣ አሁን ለምሳሌ ወንድ ልጅ ላይ እንደዚህ ባቱ ጥር ብሎ እየታየ
Eventually ነው። ግን አሁን ለምሳሌ አሁን እኔ የሆነ ሰዓት ላይ እንደዛ ማለት ነበረ የሆነ ኤጅ እንደዛ የምትለብስበት። አሁን ግን እኔ ምን አይነት ሰው ሆኛለሁ መሰለህ? አንድ እኔ ልታቀኝ ትችላለህ፣ ግን ከላይ የምለብሰው ነገር ከሆነች level በላይ ጠበብ ካለ አልፈልገውም። ማለት በቃ እንደፈለግኩኝ መሆን እፈልጋለሁ። ከላይ የምለብሰው ልብስ ከታችም እንደዛው፣ ግን ሰፋ ሲል ደግሞ አልፈልግም። አሁን እኔ style አለኝ፣ ገብቶሃል? አንተም style አለ። አሁን አንተ regular day ላይ እንኳን ጨርቅ ሱሪ በሸሚዝ ምናምን ቢለብስ ደስ ይላል፣ as long as comfortable እስከሆነ ድረስ ማለት ነው። እንደዚህ ነው ተማሩ። Style base አድርጎ ፋሽን መቀየር ነው እንጂ።
እንዴ የፋሽን ነገር በጣም ያሳቃል። አንዳንዱ ሰው ፋሽን ነው ብሎ ትልልቅ ቦርጭ ኖሮት ምናምን፣ ከዛ like አጭር ቀሚስ፣ ከዛ like ውጥር ላይ ብሎ ምናምን የሚያሳቅቅ ማለት የምደነግጥበት።
ሳለችው ማለት ነው። አወረደችው ቦርጩን።
የምሬን ነው።
አላያቸዋትም። መሬት ነው ያወረደችው።
ዘረገፈችው ቦርጩን። መጀመሪያ ሰብስቢውና
የምሬን እኮ ነው። Like የሚያሳቅቅ ማለት it's better አንተ ከሰውነት ጋር የሚሄድ፣ like no body shaming አይደለም ይሄ by the way፣ ምንም የማንንም body ጥሩ ነው መጥፎ ነው ለማለት ሳይሆን ግን ልብስ ላይ በተጣበቀ ቁጥር Comfort ህን እየነሳ ነው የሚሄደው።
No offense.
ይሄ ምንም አለው። ከዛ ደግሞ በዛ ላይ ደግሞ ሰውነትህ ጨመር ያለ ደግሞ ከሆነ ይበልጥ comfort ህን፣ ምክንያቱም ይሞቃሃል፣ ቶሎ ቶሎ ያልብሃል ምናምን።
ግን ደግሞ የሚያምርበት ሰው አለ።
Comfort
እኔ አሁን ለምሳሌ አሁን The Rock፣ ድዌይን ጆንሰን ማለት ነው። እሱ አሁን ሲጀምር አቶም ሊሆን ይችላል፣ by the way ልብስ አቶ ሊሆን ይችላል ሰፋ የሚለው፣ ግን እሱ አሁን ቲሸርት ሲለብስ ይቻላል ጠበብ ይለዋል። ጥብብ እኮ አይልም፣ ግን at least ጠበብ ይለዋል። ቅርጹን ታየዋለሽ።
የእሱ muscle ነው፣ Fat አይደለም እኮ። The difference, by the way.
እሱማ ሲጀመር ይፈልጉታል።
ዘርግተዋለች።
እንሰብስበው እዚህ ጋር እና እዚህ ጋር።
እንዴ የምሬን እኮ ነው። እና
Muscle ያላቸውማ ይፈልጉታል። ስፖርት የሚሰሩ ልጆች ምናምን ይፈልጉታል።
እንዲታይ ነው እንደዛ የሚሆኑ ሲጀመር።
Tattoo እኮ ለእነሱ።
አይ ነው። እና ደግሞ አንዳንድ ጊዜ ፋሽንን ከመከተል ደግሞ ተነስቶ አንዳንድ ሰው ወቅቱን ያልጠበቀም ልብስ የሚለብሳል።
ወቅቱን ያልጠበቀ ስትይ እኔ ምን ግርም እንደሚለኝ ልንገራችሁ፣ የምር ማለት ነው። ሴቶች ማለት በጣም ብዙ ጥያቄ እሱ ነው። ዝናባማ season ሲሆንና ቀዝቃዛ season ሲሆን miniskirt መልበስ ማለት እኔ ነኝ የተሳሳትኩት?
ለምን ቀሚስ ማድረግ የሚታያቸው?
Am I getting
ከየት ነው ይመጣላቸው?
እኔ ከሴት angle ልንገራችሁ ይሄ በጣም ብዙ ሰው ለምን እንደዛ እንደሚለብስ እኔ
እስኪ ያስረዱን።
አዎ፣ በጣም
ቀሚስ paradox እስኪ ያስረዱን።
እሺ፣
No, not ቀሚስ፣ አጭር ቀሚስ።
እኔ ልንገራችሁ ለምን እንደዛ እንደሚለብሱ። እኔ አልለብስም actually፣ ግን ምንድነው boots ይገዛሉ፣ ረጃጅም boots ይገዛሉ። ከዛ boots ኡ ላይ በጅንስ ሱሪ ማድረግ፣ የኢትዮጵያ የአየር condition ደግሞ ታውቁታላችሁ። ለምሳሌ እኔ እንደሷ አትይኝ። ምንድነው
አይ ለመረዳት እየሞከርን ነው። ለዛ አትፍረጅብን።
ከዛ ምንድነው ኢትዮጵያ ውስጥ ዝናብ ነው ብለህ ጠዋት ኃይለኛ ዝናብ ዘንቦ ግጥም አድርገህ ልብስ ለብሰህ ወጥተህ ከሰዓት ኃይለኛ ፀሐይ ሊሆን ይችላል። ከዛ ያደረግከው ልብስ የት ታደርገዋለህ? ብዙዎቻችን መኪና የለንም። በቃ አዛን የምትሆነዋል።
እኔ ደግሞ
ከዛ ምንድን ነው የሚያደርጉት? Regulate ማድረግ።
እኔ እኮ አንድ ነገር ደግሞ ልንገርሽ።
ከዛ ልንገራችሁ። ከዛ boots ኡን ያደርጉትና boots ኡን ደግሞ ማሳየት ይፈልጋሉ። በደንብ ግልጽ ሆኖ እንዲታይ ይፈልጋሉ። ስለዚህ ከሱ boots ጋር በደንብ ግልጽ ሆኖ እንዲታይ ምንድነው አጭር ቀሚስ ያደርጋሉ። ስለዚህ አሁን ምንድነው fully naked አይደሉም። አጭር ቀሚሱ እንዳለቀ እንትኑ ይጀምራል፣ boots ኡ ይጀምራል። ገባችሁ?
ከዛ እኮ ይኸውልሽ ልክ የሆነ ሰዓት ላይ ስታገኛት በቃ ብርድ ሊገላት ደርሶ ያዙ ይልቅ
ንፋስ ሲነፍስ ግን
አይደለም
boots ኡ የጠቀማት ምኑ መሰለሽ? ውሃ እንዳይነካት ብቻ ነው የጠቀማት። መሞቁን አልጠቀማት።
የእኛ ሀገር ላይ condition ም እንትን አይደለም። አሁን እንደዚህ በ private ዝናብ ከመዝነቡ በፊት
ዝናብ private
ዝናብን እግዚአብሔር ብቻ በሚያዘንበው ሰዓት ታውቃለሽ በምን ሰዓት ዝናብ እንደሚዘንብ። ገብታችኋል? ዝናብን እግዚአብሔር ብቻ በሚያዘንበው ሰዓት ታውቀዋለህ። የዝናብን season ታውቀዋለህ። ገብቶሃል? አይ ከሰዓት ሊዘንብ ይችላል ራሱ እያልን እኮ ወይ የምንለብሰው ልብስ እኮ አለ አይደለ? ፀሐይም እየሆነም ቢሆን ከዛ በኋላ አይ ከሰዓት ስለሚዘንብ ወይ ጃኬት ይዘህ ይውጣ ትባላለህ፣ ወይ ደግሞ hoodie አድርገህ ሂድ፣ ምክንያቱም ከሰዓት ዝናብ አለ። ስለዚህ ይቺን እንደምንም ብለህ እለፍና በኋላ ዝናቡን ትቋቋመዋለህ ነው። አሁን እንደዛ የሚባል ነገር የለም ነው እናንተ ጋር።
እኔ እንደውም እንደውም እኔ ከ boots የድሮ ፋሽን ነው ይሄ boots
እናንተ ጋር in a sense በቃ
እንዴ እኔ
ባጭር ቀሚስ።
ኧረ ማርያም፣ ኧረ boots ኡን ተይው፣ boots ኡን ተይው። በነጠላ ጫማ በቀሚስ
እኔ የሚደንቀኝ ነጠላ ጫማ በካልሲ በክረምት አድርገው የሚወጡ ሰዎች ናቸው። እንደውም ጭቃው እንዳይነካቸው ካልሲ አለ፣ ከዛ ደግሞ ነጠላ ጫማ It's so
ሲጀምር ማርያም እንትን አትወድም። ነጠላ ጫማ በካልሲ ወንድ ላይ አትወድም።
እሱ እኔ disorder ግን እኔ አሁን የዚህኛው ምን እንደማይገባኝ ታውቃለህ? የኢትዮጵያ የክረምት season ማለት like የታወቀ ነው። ልክ እንደ መስከረም 1 ሲሉ ላይ ያቆማል። አንዳንድ ጊዜ ድልቅ ነው የሚለው።
እሱን እኮ ነው።
ጠዋት ካልዘነበ ከሰዓት እንደሚዘንብ fact ነው። ጠዋት ከዘነበ ከሰዓት አይዘንብም።
አሁን ነው፣ አሁን ግራ ተጋብተናል።
ገብቶሻል አይደለ? So ከአመት አመት ተመሳሳይ የሆነ የክረምት እንትን ካለን so የምንገዛው ነገር ያን consider ያደረገ መሆን አለበት ባይ ነኝ እኔ። ገብቶሃል? ለምሳሌ boot normally ሴቶች የሚጠቀሙት ምን ቀን ላይ ምን ጊዜ ነው? በቃ ዝናብ ሲዘንብ ነው አይደለ? አሁን አሁን በእርግጥ በጠራራ ፀሐይ እያየናቸው ነው።
በጣም የሚሞቀው እኮ በጣም ነው የሚረብሸው።
ግን After all boot ኡ የተሰራበት ዓላማ ማሞቅና ውሃ እንዳይገባ ማድረግ ነው። So ዓላማውን እኮ እያፋለስከው ነው እላዩ ላይ አጭር ቀሚስ ስትለብስበት በእኔ እይታ።
አይ ነው።
ምክንያቱም አጭር ቀሚስ ስትለብስበት sorry ግን ክፍት ነው የሚሆነው አይደል? ከታች ሌላ ነገር ካለበስክ። ስለዚህ በቃ አልተሳካም። አሁን style ልትከተል ወይም ደግሞ ፋሽን ልከተል አልክና እኔ ሁልጊዜ ሳያቸው ስለሚደንቀኝ ነው ማለት ለምን እላለሁ።
ደግሞ ክረምት ያልተለበሰ በጋ ላይ summer ላይ ያልተለበሰ አጭር ቀሚስ ሁላ ነው የሚወጣው እንጂ።
እንዴ የትም መንግስት ቤት ሂጂ፣ ትልቋ ሴትዮ በቃ አምስት ስድስት ልጅ ምናምን አፍርታ የልጅ ልጅ ምናምን ያየችው ሴትዮ አጭር ቀሚስ በ boots አድርጋ ቢሮ ውስጥ ቀጭ ቋ ስትል ታያለህ።
የት ነው? አጭር ቀሚስ በ boots
እኔ በእድሜ ቢወሰንም
ገባ? ከዛ ደግሞ እንደሚገርመኝ ልንገርህ፣ እንደሚገርመኝ ሌላው ልንገርህ፣ ቅድም ላልሽው point የኢትዮጵያ አየር ስለማይመች ወይ ሊሞቅ ይችላል ወይ ሊቀዘቅዝ ይችላል። So ልብስ የት ማድረግ እንዳለባቸው አያውቁም ምናምን ምናምን። እንዴ፣ ህፃን ልጅ ሊይዝ የሚችል ቦርሳ ይዘው፣ እውነቴን ነው የምልህ፣ እብድ የሚያህል ዣንጥላ ተይዞ they're okay ወጣ ችግር የለውም። ከዛ ፌስታል ተይዞ ምናምን ይሄዳሉ። ልክ ግን አይ ጃኬት ደርቢና ሲሞቅሽ ጃኬቱን አውልቀሽ እኮ በእጅሽ የሚያስ ኧረ ልብስ በእጄ ይዤ ልዞር።
Entire ሻንጣ በእጇ ይዛ እየዞረች ነው።
Clash ያደርግብኛል።
አይ እና አንድ ነገር ደግሞ like ይሄ አለባበስ ፋሽን ምናምን age matter ያደርጋል ባይ ነኝ።
ኦ በደንብ።
Especially ንቀት አይሁንብኝና ንቀት አይደለም፣
አይደለም።
አላምንብህም።
እንደ ምክር ውሰዱ። Like ልጃችሁ ነኝ፣ እንደ ምክር ውሰዱ። ትልልቅ ሰዎች አለ እድሜያችሁን የሚገልጽ አለባበስ አለ። እኔ አሁን አያቴ day to day የሚለብሰው አንድ አይነት አለባበስ ምንድነው? በቃ ሱፍ አለ። ከዛ በኋላ ሰደርያ ሹራብ ነው። ሰደርያ እንትኑ አይደለችም እቺ three piece ምናምን የለም አብዛታ። በቃ ሰደርያ ሹራብ በሸሚዝ ከዛ በኮት ነው። እሱ አሁን ለምዶታል። እሱ በዛ ላይ ደግሞ ያምርበታል። እሱ ኤጁም ስለሆነ
በዛ እድሜም expect የምታደርገው አለባበስ ነው።
የምታደርገው አለባበስ ነው። ከዛ በኋላ ግን አሁን እሱ የሆነ ቀን short ቁምጣ እንደዚህ፣ ከዛ በኋላ ጆርዳን ጫማ ምናምን፣ ከዛ ከላይ hoodie ምናምን አድርጎ ባየው ምንድነው ይሄ ሰውዬ ልብስ እያጠበ ነው ምናምን ልምስ ገብቷል።
ሳልኩት ትላለህ።
እና እንደዛ ይሁን ማለት በእድሜያችን እንወቅ የምንለብሰው አለባበስ።
እንትን ምን የሚል ፊልም አለው? ሰራዊት ነው ማን ሰራዊት አልኩኝ፣ ሸዋፈራው ያረፈደ ምናምን ነገር አትሁኑ እንደዛ።
ያረፈደ አራዳ?
በቃ አራዳነትም ፋራነትም በእድሜ ደስ ይላል።
አዎ በጣም።
እንዲ አለ እኮ በእነሱ እድሜ እኮ አለ በጣም የሚያምር አለባበስ እኮ አለ።
እኔ አንድ የማውቀው ሰው እንትን ናት፣ ትልቅ ሰው ናት እሷ እና ልጆቿ ጋር አሜሪካ ደርሳ መጣች እና ኢትዮጵያ እዚህ እያለች የምትለብሰው እንዴት ነው እያሉ ልበል ብቻ ትልቅ ሰው ናት። እዚህ ያለች የምትለብሰው ምንድን ነው? በቃ like ረጃጅም ቀሚሶች ይሄ like በቃ የቤተ ክርስቲያን ሰው ናት። ነጠላ ምናምን ሻርፕ ምናምን የምታረግ kind ናት። ከዛ ልጆቿ ጋር አሜሪካ ደርሳ መጣች። ከዛ ስትመጣ በጥብቅ ባለ ቱታ፣ በ skinny ሱሪ፣ በ tight፣ በ heel ጫማ፣ በ body ዎች ምናምን
በ body ዎች።
በስጋ ተገለጠ።
በስጋ ተገለጠ።
እና በጣም አስደንጋጭ ነበርና ብቻ ትልቅ ሰው ሲኮን እድሜን ያማከለ ነገር ማድረግ በጣም አስፈላጊ ነው። በጣም እውነት ለመናገር በዛ ላይ ለብርድም ትጋለጣላችሁ፣ አትገላለጡ።
By the way ቅድም እኮ አሁን ያነሳው አለባበስ አለ አይደለ? ሸሚዝ በሰደርያ ሹራብ። ሰደርያ ሹራብ እኮ by the way ሁለት ዓላማ ነው ያላት። የመጀመሪያና ዋነኛ ዓላማዋ ሙቀት ነው። እንድታሞቀህ ነው የተፈለገችው። እዚህ ድረስ ደግሞ መምጣት አይችልም። Extremely ያሞቃል። So ችን side ነው እንዲያሞቀ የሚፈለገው። እሷ ትለበሳለች። ከዛ በዛው ደግሞ style ናት።
በጣም እኔ አሁን ትልቅ ሰው ላይ እንደዛ ላይ በጣም ነው የሚያምረኝ በጣም። እና ደግሞ አለ ሌላ የምትለብስ ይሄ ሰፊ ጅንስ ሱሪ በ sneaker ጫማ፣ ከዛ ከላይ የቱታ ጃኬት፣ ከዛ በሸሚዝ እኮ ነው።
የትልቅ ሰው አለባበስ የምትለው ነው።
የትልቅ ሰው አለባበስ፣ አዎ። በቃ እንደዛ ሲሆን ያምራል።
እንግዲህ የሚያምርባችሁን ለይታችሁ፣ ቦታ ለይታችሁ፣ ሁኔታ ለይታችሁ ልበሱ ነው የዛሬው መልእክታችን።
ደግሞ ውረዱብን አላችሁ። ኢትዮጵያ ላይ ልብስ መቀየር በማይቻልበት እንደዚህ ትላላችሁ እንዳትሉ፣ ባላችሁ ነው እያወራን ያለው። ሁለት ልብስም ባለው ሁለት አንድ ልብስም ባለው በአንድ
መጀመሪያም ስንገዛ እንትን እያለን
በሱ ነው እያልኩ ያለሁት። እና ለማንኛውም አደራ በሰማይ በምድር እንላለን።
በሰማይ በምድር።
ትልልቅ ሰዎች ደግሞ በተለይ እንግዲህ ለነበረን ቆይታ እናመሰግናለን።
Next episode ላይ እስከምንገናኝ ቻው ቻው። Subscribe ማድረግ አትርሱ። Comment አድርጉ ሀሳባችሁን ኢንስታግራም ላይ፣ ቲክቶክ ላይ ልታወሩን ትችላላችሁ። Any ሀሳብ እንድናወራበት የምትፈልጉት ነገር ካለ አይደል?
Shout out ምናምን የለንም የምናመሰግነው ተመልካች ምናምን?
ኦ አሉ በሰፊው። ስማቸውን next episode ላይ እየጠራ እናመሰግናለን። ግን common የሆኑ customer ኦች ልል ነበር by the way።
አወራ customer service ምናምን እያለ መጣ አተፍ።
Common አሉ፣ እነ ዮሐና አሉ፣ እነ ሀና፣ እነ ማን ነበረች? አንድ የሙስሊም ስም ያላትም ልጅ ነበረች።
ነጃት ነው።
ነጃት። አዎ። እነዚህ እንግዲህ የዘወትር አድማጮቻችን ናቸው። Abbreviation የሆነም አለ ስማችሁ፣ SB ምናምን የሚል፣ ASS ምናምን የሚሉ
እንግዳም በጣም የምትፈልጉ እንትኑም አላችሁ። እንግዳ በጣም የምትፈልጉም ተመልካቾች አላችሁ።
እንግዲህ የእንግዳን ጉዳይ መፍትሄ እየሰጠነው ነው።
አዎ፣ ጀምረናል። እስኪ ከዚህ በኋላ እንቀጥላለን።
ለማንኛውም እናመሰግናለን። ሀሳባችሁ አስተያየታችሁ አይለየን። Contact አድርጉን። ለነበረን ቆይታ እጅግ በጣም አድርገን እናመሰግናለን። ቀጣይ episode እንገናኝ።
መልካም ጊዜ።